እስቲ አስተምረኝ። አላውቃቸውም።
ተጨማቂውና ራስን ሳታስተምር ነው የምጨምቀኝ።
ቀጥል ቀጥል።
ምንም እንደማታውቅ በአንድ ጥያቄ እዚሁ ገና ቁጭ አደረኩ።
አዎ።
አታውቅም።
እስቲ የምታውቀውን አሳውቀን።
ስለዚህ እንደማታውቅ
ይስጥልኝ ክርስቲያን፣ ክርስቲያን እግዚአብሔር ይስጥልኝ። ነገር ግን ጋላክሲውን ላንተ አይደለም ያልኩት፣ ለሚመልስ ነው ሸልማለሁ ያልኩት። ጋላክሲውን እሸልማለሁ ያልኩት ለሚመልስ ነው።
አሁን አትጀምር።
እውነት ነው።
ቀጥል።
ክርስቲያን ለመለሰ ነው ያልኩ የምሸልመው። እጨምቃለሁ ብለህ በደቂቃ ውስጥ ጨምቆ አጥምቆ አሰጣህ እኮ ወንድማችን ኑሪ። ይቀጥል።
መጭመቅ እኮ ክፍል አልክ። አሁን ደግሞ ምን አልክ? ትንቢት ክፍል አልክ።
ያው ነው።
ቅድም እየነገርኩ ነው።
ሐዲሱ ይላል ሁለቱንም ስለሚል ነው። ሁለቱንም ይላል። አታውቅም እኮ የምልህ ለዛ ነው። ሁለቱንም አሳያለሁ።
በል በል በል።
የነብይነትም የሚል አለ፣ የትንቢትም የሚል አለ። ተረጋጋ።
እኔ የጠየከኝ የነብይነት ነው የትንቢት አይደለም።
አሳያለሁ። አንተ ይኸውልህ ሁለቱንም አሳያለሁ። አንተ ግን ከሁለቱ አንዱን እንኳን አታውቅም። ግን እስካሁን እስልምና ግን የምታውቀው ነገር የለም።
ትንቢትም ደግሞ አይደለም ወህይ ነው።
ዝም ብለህ በደመ ነፍስ አላሁ አክበር እያልክ ብቻ መስጊድ ውስጥ እንትን ትላለህ። ሃይማኖትን አታውቀውም። ሁለቱንም የሚል አለ፣ የነብይነትም የሚል አለ፣ የትንቢትም የሚል አለ።
እስቲ ነው እሺ።
ስለዚህ
ልክ አሁን ፍቅር ሲዝም በህልሜ እንደዚህ ታየኝ፣ ፍቅር አምላክ እንዲህ ያናገረኝ እያለ እንደሚናገረው ማለት ነው። ዶሮ ለምሳሌ ሰላም አለችኝ። ያንን ግን prove ያደረጋለ የለም። Okay፣ ሌሎች ነቢያቶች እንደ ደምሳሽ አድርገዋል አላደረጉም? ብለዋል አላሉ?
እኮ እኔ የመሐመድ ቃል ሰጠው አይደል?
እንደ መሐመድስ
ቁርአን እንትን
46ቱ የነብይነት ክፍሎች ምን ምን ናቸው? ቢያንስ አምስቱን ጥራ፣ አምስቱን ጥራ፣ እኔ ሸሃዳ ይዝላለሁ።
ነገር ብቻ ነው የሚያስበው የምልህ እኮ ለዚህ ነው።
ስማ፣ አምስቱን ጥራልኝና እኔ ዛሬውኑ ሸሃዳ ይዝላለሁ። ከዛ ከነብዩ ጋር ገሃነም እንገባለን አብረን። ቀጥል፣ አምስቱን ብቻ ጥራልኝ።
አንድ እኔ እጠይቃቸዋለሁ። ቀጥሉ። እሺ።
Yeah፣ እሺ ወንድማችን፣ የነብይነት ወይም ደግሞ የትንቢት part ኦች
የትንቢት part ኦች ማለት?
የትንቢት ክፍሎች ስንት የትንቢት ክፍሎች አሉ? ወይም ደግሞ የነብይነት ክፍሎች በእስልምና ስንት ናቸው?
ትንቢትና ነብይነት ሲጀመር አይገናኙም አይደል? አንዱን ጠይቀኝ።
ትንቢትና ነብይነት አይገናኝም። ትንቢትን የሚናገረው ማን ነው? ትንቢትን የሚናገረው ከፈጣሪ ተቀብሎ ማን ነው?
እንደሱ በላ፣ ከፈጣሪ ተቀብሎ ትንቢትን የሚናገር በል እንጂ ነብይና ትንቢት ድርጊት ነው። ነብይ ደግሞ ማዕረግ ነው።
ተያያዥ ናቸው። ነጣጥላ አታያቸውም። ወንድማችን ለማረጋጋት አትሞክር። ተመሳሳይ ነው፣ ችግር የለውም። ብዙ ጊዜ ትንቢትን የሚናገሩ ነቢያቶች ናቸው
ይለያሉ። ለምሳሌ ጠንቋይም አውቃለሁ የሚልም ትንቢት ሊናገር ይችላል።
ነቢያቶች Okay፣ አንተ
ከፈጣሪ ትንቢትን ይዘው የሚናገሩ ብለህ አስተካክል።
አንተ የምትከተለው ጠንቋይ ከሆነ ችግር የለውም። እኔ አንተ ስለምትከተለው ነብይ ነው የማወራው። በእርግጥ እሱም ከጠንቋይ ጋር የተያያዘ ታሪክ ስላለው ችግር የለውም፣ በሱም ያስኬዳል። እውነትህን ነው። እሺ፣ የነብይነት ክፍሎች በእስልምና ስንት ናቸው?
ውይይት ነው ያዝነው።
የነብይነት ክፍሎች በእስልምና
ውይይት ሲዘን አፍን አትክፈት። እሺ።
ኧረ ተረጋጋ።
ቀጥል። እሺ።
ምን ሆነሃል?
ተረጋግቻለሁ
እኮ። አይ personal attack
ተረጋግቻለሁ። አንተ ተረጋጋ። እሺ።
እኮ personal attack አታርግ። ትመጣለህ።
አትሳደብ። በስነ ስርዓት ታወራ እንደሆነ አውራ።
ከጥንቆላ ከነብዩ ጋር የነብዩ life እኮ ስለሆነ ነው።
ቀጥል ቀጥል። አሁን እንደዚህ ብለህ እኔን
ለዛ ነው ወንድማችን። ምንም ይሄ እኮ
አብሽር፣ ዛሬ ከኔ ጋር ነው የተገናኘው። እንዲህ ጨምቄ በቤት ጨምቄ አስትቼህ ነው የሚሄደው። ቀጥል።
እሺ ቀጥል። እሺ፣ የነብይነት ክፍሎች ስንት ናቸው በእስልምና? ቀጥል።
እኔ አንተን ልጠይቅ።
ዛሬ መልስ በትክክል የሚመልስ ካለ የምር
ሙባረክ
ዛሬ በትክክል መልስ ለሚመልስ ጋላክሲ አወርዳለሁ።
በቃ በቃ ሌላ ፖለቲካ እፎይ mute አድርግ።
ክርስቲያን ከምር
ቀጥል አንተ።
ቀጥል። ይሸልማል። እኔ እፎይን አሁን ለሸላሚነት ነው የጠራሁት። ሙስሊሞች መልስ ኧረ ቆይ ተረጋጋ።
ሽልማቱን ለራስህ።
ቆይ ነብዩ
አብሽር፣ እኔ በመረጋጋት ላይ ነኝ። አታናድደኝም እንደዚህ ስላልከኝ።
ቆይ ነብዩ 100 100 ግመሎች ይሸልም ነበር እስልምናን ለሚቀበሉ። ልክ እሱም ሊሸልምህ ነው አሁን ከመለስክ። ስለዚህ አሁን
አይመለከተኝም። እኔ ሽልማት አልቀበልም ካንተ።
Okay፣ ነብዩ ግን ይሰጥ ነበር።
I don't care። አሁን ወደ point ግባ። ወደዚህ ወደዛ አትበልብኝ።
እሺ፣ ነብዩ ስለሚሰጠው ሽልማት ምንም አያገባውም ወንድማችን። እሺ፣ የነብዩ ሱና ተከታይ አይደለም። እንቀጥል።
ቀጥል። አሁን ጠይቅ፣ ትጠየቃለህ። ቀጥል ወደ ጥያቄ።
ወይኔ ጉዴ። እሺ፣ የነብይነት ክፍሎች በእስልምና ስንት ናቸው?
ነብይ ብሎ ማለት ከፈጣሪ መልእክት ተቀብሎ ለህዝብ የሚያስተላልፍ ነው።
እኮ ክፍሎቹ ስንት ናቸው? ስንት ስንት ክፍሎች ናቸው ያሉት?
ክፍል ማለት
ስንት part ኦች አሉት?
ጥያቄን አስተካክል። ነብይነት ስንት part አለው ይባላል?
ነብይነት አይደለም፣ የነብይነት ክፍሎች ስንት ናቸው?
ምን ማለትህ ነው? አብራራውስ የነብይነት ክፍል ስትል።
Okay፣ ነብይ የተናገረውን ልክፈትልና ላሳይ፣ ችግር የለውም። በቃ አታውቁትም። በነገራችን ላይ ሙስሊሞች ሀዲስ ብታነብ ኖሮ ታውቀው ነበር።
በል በል በል፣ አውጣ፣ እያሳየን ችግር የለውም።
ክርስቲያን ትንሽ
Yeah፣ አታውቁትም፣ ሙስሊሞች አታውቁትም፣ ሃይማኖታቸውን አታውቁትም።
የምታውቀው አንተ ቀጥል።
ቆይ አንድ ጊዜ ቆይ አዳምጥ፣ አዳምጥ፣ መጀመሪያ አዳምጥ። በእስልምና በእስልምና ለነብይነት ክፍሎች ወይም ደግሞ የትንቢት ክፍሎች ተብለው የሚታሰቡ part ኦች አሉ፣ ክፍሎች አሉ።
እያደመጥኩ ነው። እሺ።
ከዛ ውስጥ አንዱ ህልም እንደሆነ ይናገራል። ስለዚህ እነዛ የነብይነት ክፍሎች ስንት ናቸው?
አየህ ቅጥፈትህን? ዝም በል።
ሙባረክ ምን ሆናል? በጣም panic እየሆንክ ነው። ሙባረክ ይሰማሃል?
ይሰማል። እኔን ምንድን ነው ያልከኝ? የነብይነት ክፍል አልክ። አሁን ደግሞ ምን አልክ? ትንቢት ክፍል አልክ።
ያው ነው ሐዲሱ ይላል።
ቅድም እየነገርኩ ነው። No።
ሁለቱንም ስለሚል ነው። ሁለቱንም ይላል። አታውቅም እኮ የምልህ ለዛ ነው። ሁለቱንም አሳያለሁ።
በል በል በል። እያወራ እያወራ
የነብይነትም የሚል አለ፣ የትንቢትም የሚል አለ። ተረጋጋ።
እኔን የጠየከኝ የነብይነት ነው የትንቢት አይደለም።
አሳያለሁ። አሳያለሁ። አንተ ይኸውልህ ሁለቱንም አሳያለሁ። አንተ ግን ከሁለቱ አንዱን እንኳን አታውቅም። ግን እስካሁን እስልምና ግን የምታውቀው ነገር የለም።
ትንቢትም ደግሞ አይደለም ወህይ ነው። እሺ የሚባለው።
ዝም ብለህ በደመ ነፍስ አላሁ አክበር እያልክ ብቻ መስጊድ ውስጥ እንትን ትላለህ።
ቀጥል ቀጥል።
ሃይማኖትን አታውቀውም።
ክርስቲያን
ሁለቱንም የሚል አለ፣ የነብይነትም የሚል አለ፣ የትንቢትም የሚል አለ።
እስቲ ነው እሺ።
ስለዚህ አንተ
የለውም፣ ችግር የለውም። ክርስቲያን
ወይ
አርጊው አታድርገው ተሳስተሃል። እሺ እንደዚህ እንዳልከው አሁን እንዳልከው ማስረጃውን ይስጥህ። ስንት ነው በልና አሁን መልሰህ ጠይቀው።
ያ ቀጥል። ስንት ነው ወንድማችን?
ትንቢት አይደለም በመሰረቱ እሺ፣ ራእይ።
እሺ ራእይ ስንት ስንት
ራእይ በምን በምን መልኩ ነው ለነቢያት የሚገለጠው ብለህ ጠይቅ።
አላልኩም። እኔ አንተ የምትፈልገውን እኔ የምጠይቀው እሱን ሂድና መስጊድ ውስጥ
ጥያቄ እንደሱ ነው መሆን ያለበት።
መስጊድ ውስጥ መስጊድ ውስጥ የተማርከውን ሂድና መልስላቸው።
ካለዛ ትንቢት ብሎ ማለት
እኔ የኔ ጥያቄ እሱ አይደለም። I know የሚወርድላቸውን መንገድ አውቃለሁ። ሙሐመድ ለምሳሌ እንደ ግመል ያቃስት ነበር፣ አዲስ እንደተወለደች ጥጃ ይጮህ ነበር ወዘተርፈ፣ እንደ ንብ ጢዝ እያለ ይገለጥለት ነበር ምናምን። እኔ እሱን አልጠየቅኩም። እሱን እናውቀዋለን። ይሄ ከሰይጣን እንደሆነ እናውቃለን። እሱን አይደለም የጠየቅኩት። አሁን እነዚህ በእስልምና የነብይነት መስፈርቶች ተብለው የሚታሰቡ ክፍሎች አሉ። እነዚያ የነብይነት መስፈርቶች ስንት ናቸው? ስንት ናቸው? ቀጥል።
አላውቃቸውም። እስቲ አስተምረኝ። አላውቃቸውም።
በአንተ ጨማቂውና ራስን ሳታስተምር ነው የምጨምቀኝ።
ቀጥል ቀጥል።
ምንም እንደማታውቅ በአንድ ጥያቄ እዚሁ ገና ቁጭ አደረኩ።
አዎ።
አታውቅም
እስቲ የምታውቀውን አሳውቀን።
እኮ። ስለዚህ እንደማታውቅ
እግዚአብሔር ይስጥልኝ ክርስቲያን፣ ክርስቲያን እግዚአብሔር ይስጥልኝ። ነገር ግን ጋላክሲውን ላንተ አይደለም ያልኩት ለሚመልስ ነው ሸልማለሁ ያልኩት። ጋላክሲውን እሸልማለሁ ያልኩት ለሚመልስ ነው።
አሁን አትጃጃል።
እውነት ነው።
ቀጥል ቀጥል።
ክርስቲያን ለመለሰ ነው ያልኩ የምሸልመው። እጨምቃለሁ ብለህ በደቂቃ ውስጥ ጨምቆ አጥምቆ አሰጣህ እኮ ወንድማችን ኑሪ። ይቀጥል።
መጭመቅ እኮ እንደዚህ አይደለም። ገና አልጨረስም።
አይ፣ አታውቀው ምንም ስለማታውቀው ክርስቲያን መረጃ ተባክን አስቀጥላቸው። እንደዚህ በእንደዚሁ አይነት ሁኔታ አስቀጥለው እስካልሞገቱ ድረስ።
Yeah፣ እሺ ኑሪ ኑሪ ይሰማሃል? አንዴ mute አድርግ። ተምረህ ትወጣለህ። ሙባረክ አንዴ mute አድርግ።
No ልጠይቅህ።
ተምረህ ትወጣለህ። ቆይ ቆይ፣ ለምን ጠይቀኛለህ? አንተ ምን የምታውቀው ነገር የለም። ዝም በል በቃ mute አድርግና አዳምጥ። አስተምርሃለሁ።
ጠይቀኝ፣ ልጠይቅህ እኮ ነው ያልኩህ።
ትማርና ከዛ በኋላ ካስተማርኩ በኋላ ጥያቄ ካለህ ትጠይቃለህ። ችግር የለውም። መጀመሪያ mute አድርግና ተማር።
ይሄ ነው አየህ።
Mute አድርግና እስልምናን ተማርም። እስልምና መማር አትፈልግም? የምታውቀው ነገር የለም። እያስተማርኩ ነው። ለምን ደግሞ አትማረው? አርፈህ ተማር።
ከሌለ ማይኬን አታጥፋብኝ፣ አትፍራ።
መማር ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል። አንብብ።
ከመጨረሻው ከኔ ጋር ቀጠል እያልኩ።
ወይኔ mute አድርግ። አንተም አላቅም አልከኝ እኮ ከአንተ ጋር ምንድን ነው የምቀጥለው? አላቅም አልካ።
ካላወቅ ክርስቲያን ቆይ፣ አላቅም አልክ እኮ። ከአንድም ሁለት ሶስት ጥያቄዎቹ እዛው እያዞረ የሚጠይቅም አታውቀውም። ምንም ስለማታውቀው ነገር
ትክክል አይደለም። ትክክል ያልሆነ ጥያቄ አስተካክዬ
ትክክል አይደለም የምትለው አንተ ነህ እኮ፣ አስተምሮትን ስለማታውቅ ማለት ነው። እንደዚህም ነበር ልክ ሊያሳይህ ሲል እንዲህ ተብሎ ይባላል ሲል ኦ እንደዛ አይደለም ቅድም የጠየከኝ አልክ። Okay፣ እንደዛ አይደለም ባለህ መሰረት መልስ ተባልክ እኮ። ከህልም ጋር ሲያያይዘው ኦ እንደዛ አይደለም ነበር በፊት የጠየከኝ፣ ከነብይነት ጋር ነው አልክ። በህልሙ ጋር አያይዘህ ደግሞ መልሰው ሲልህ አታውቀውም still። ከህልም ጋር ተያይዞ ይመለሳል አንድ ጥያቄው፣ ከነብይ ጋር ተያይዞ ይመለሳል ሁለተኛ ጥያቄ፣ ከትንቢት ጋር ተያይዞ ይመለሳል ሶስተኛ ጥያቄ። እያንዳንዳቸው ክፍል አላቸው። አታውቀውም። ስለዚህ ትማርና መጨረሻ ላይ ጥያቄ ካለህ ደግሞ እንቀበልሃለን። አሁንስ ጋላክሲ አወርድላለሁ ብዬ ነበረ። ምንም የምታውቀው ነገር ስለሌለ አላቅም አስተምረኝ አልከው። የገባ ወንድም ኑሪ ስላለ maybe እሱ የሚያውቅ ከሆነ ከሱ ተማር። ትንሽ ስናወራ መረጃ ስንከፍት በቃ አንተ ምንም አታውቅም እኮ፣ ምንም አታውቅም።
ከኔ ጋር ጨርስ። ለምንድን ነው አስሩ
ምንም ከማቅ ጋር ምንድን ነው እሱ የምንቀጥለው?
እንደማቅም እርግጠኛ ነህ አንተ?
Okay፣ ክርስቲያን ክፈተው። እሺ፣ ክርስቲያን ከፍቶ፣ ቆይ ቆይ ቆይ፣ ክርስቲያን ምን ታደርገዋለህ መሰለህ? ትከፍትና አንድ ሐዲስ ብቻ ክፈት፣ ከዛ በላይ እንዳትሄድ። እዛው ሐዲስ ላይ ጭመቅና አጥበህ አስጥተህ ምንም እንደማያውቅ እንዲፈታው አድርገው። ቀጥል።
እስቲ እንደዛ አድርግ እስቲ፣ ሞክረኝ እስቲ።
ተመልከቱ guys፣ ምንም እንደማያውቅ ላሳያችሁ። አንድ ጥያቄ ብቻ ነው የምጠይቀው። እሺ፣ አንድ ሁለት አይደለም ሶስት አይደለም፣ አንድ ጥያቄ ብቻ ነው የምጠይቀው።
ቀጥል፣ በቃ አትሽከርከር ወደዚህ ወደዛ፣ ቀጥል።
Okay እሺ፣ እስኪ አንብብ። ይሄ ይታያል። ይሄ ሐዲስ
አንብብ፣ ማስረጃ ልታስተምረኝ የፈለግከውን አንብብ።
አታነብም አንተ? እሺ፣ ማንበብም አይችልም። እሺ፣ እንደ ነብዩ ነው። እሺ፣ ሳሂህ አል ቡኻሪ 6989። እኔ ላንብብለት እንደ ነብዩ ስለሆነ ወንድማችን ሙባረክ።
እሺ፣ ለአንተ ብቻ ነው እየታየህ ያለው።
ቆይ አንድ ጊዜ ተረጋጋ እንዴ፣ ተረጋጋ፣ ይዞ። እሺ፣ ምን ይላል መሰላችሁ? Narrated አቡ ሰዓድ
እንዲታየን እኮ ነው፣ ለኛ ይታየን ጽሁፍ። እሺ ቀጥል።
አይታይም? አይንህን አስተካክለው፣ ይታያል።
ይታያል።
አይታይም። ለኔ አይደለም።
ምን ይላል? Narrated አይንህን አስተካክለው ወንድማችን፣ እኛ የምናደርግ እንግዲህ እኛ እና የለ በእኛ አይን መተና እና የለ። እሺ፣ narrated አቡ ሳዒድ አልኩድሪ እንደተረከው ይላል። መረጃው ያለው ሳሂህ አልቡካሪ 6989 ላይ ነው። አቡ ሳዒድ አልኩድሪ እንደተረከው ይላል፣ I heard the messenger of Allah saying፣ የአላህ መልክተኛ እንደዚህ ሲሉ ሰምቻለሁ። A good dream is a part of the 46 part of prophetism። የነብይነት ክፍሎች አንዱ ነው። ምንድን? መልካም ህልም ማየት ከ46ቱ የነብይነት ክፍሎች አንዱ ነው ብሎ ይናገራል። 46ቱ የነብይነት ክፍሎች ምን ምን ናቸው? ቢያንስ አምስቱን ጥራ፣ አምስቱን ጥራ፣ እኔ ሻሃዳ ይዝላለሁ።
ብቻ ነው የሚያስበው ምልህ እኮ ለዚህ ነው።
ስማ፣ አምስቱን ጥራልኝና እኔ ዛሬውኑ ሻሃዳ ይዝላለሁ። ከዛ ከነብዩ ጋር ገሃነም እንገባለን አብረን። ቀጥል። አምስቱን ብቻ ጥራልኝ። 46 አልፈልግም። እሺ፣ ችግር የለውም። አሁን አንደኛው መልካም ህልም ማየት ነው ብሎ ተናግሯል። ከ46ቱ አንዱን ተናግሯል። 45 ይቀራል። አምስቱን ብቻ ጥራልኝ፣ 40ውን ተዋቸው። ቀጥል።
ሐዲሱን መጀመሪያ አጥራ።
ቀጥል ቀጥል ቀጥል። አምስቱን ብቻ ጥራልኝ።
አረብኛው ላይ በአረብኛ ትደበቃለህ ምናምን እንዳትል አድርግልኝ።
አረብኛውን አድርግለት። ድምፁን ጅብሪል እየጨመቀው ነው መሰለኝ። አንተ ጅብሪል ሆነህበታል እንደ ነብዩ። አረብኛውን አድርግለት።
Okay።
ድምፁንም ነው ከአንዳንድ እንትን ያልክበት ያፈንከው።
ኦ ቆይ አንድ ጊዜ ይቅርታ። ምነው ወንድማችን ልሳኑ ተዘጋ? አንዴ ይቅርታ። PC ድምፅ አይሰማም። ድምፅህን አስተካክል ወንድማችን።
አይሰማም? አሁን ይሰማል።
አሁን ይሰማል።
እንደዛ ብለህ ታስወጣኝ ነው እንዴ ደግሞ?
ኧረ እኔ አንተን ችግር የለውም አላስወጣህም።
አታስብ። ማያውቅ ሰው አስወጥቼ ምን እጠቀማለሁ? እኔ እንድትማርና እውነት እንድታገኝ ነው የምፈልገው።
ኧረ እባክህ።
ቀጥላ። ምንም የምታውቀው ነገር
ለምን አትሰብክም እንደዛ? ጥላቻ ከመስበክ እውነቱን ነው መስበክ ያለብህ።
ቀጥል ቀጥል ቀጥል። በቃ ሌላ ወሬ አታውራ። ቀጥል ቀጥል።
በል በል፣ አሁን እየታየኝ አይደለም፣ እየታየኝ አይደለም።
ቀጥል። አይታይም።
Inclined አድርገህ ነው፣ ካሜራን inclined አድርገህ ነው ያለኸው። ቀጥ አድርገው።
እሺ ቀጥል። እሺ አሁን ቀጥል። ይታያል guys? አይንህ አንተ በአንድ angle ብቻ ነው የሚሰራው።
No እንዴ፣ የማይታይ ነገር በግድ አታሳየኝ። እንደውም ከአንተ የተሻለ እንደምመለከት እርግጠኛ ነኝ።
እኮ እሺ፣ አሁን እየታየ ነው። ቀጥል ቀጥል። በቃ እሺ፣ አሁን ቀጥል። እየታየ ነው። ቀጥል፣ አንብብ።
አይታይም፣ ወላሂ አልታየኝም።
ያነበብ ትርጉም
እ
አይታይም። እፎይ።
እፎይ እንኳ ቢታየውም እሱ ቃሉን ምን እንደሚል ስለማያውቅ ምንም አይመስለውም። እኔ ግን ቃላቶቹ በግልጽ እየታዩኝ አይደለም። አይታይም። ክርስቲያን Black አድርገው እስኪ screen ኑን black አድርገው።
አይታይም። አንዴ ካሜራን አጥፍቼ ላብራ።
ወይ ደግሞ አሁን እንደሱ አድርግና ሐደተኒ ኢብራሂም ኢብኑ በደንብ አይታይም እባክህ።
እሺ ቃል ካለ ቃል አንዴ ቃል አለ፣ ቃል ካለ ላክለት እስኪ። ወይ
በውስጥ ላክልኝ፣ ወይ በውስጥ ላክልኝ።
አይ ቆይ እዚህ ላይ ይሻላል። ቆይ ቁጥሩ ልንገርህና ከዛ ማውጣት ትችላለህ።
ለምን በውስጥ ላክልኝ፣ በውስጥ ላክልኝ። አብሽር።
አይ ወጥቼ መላክ አልችልም። ከላይ እዚህ ይሆናል።
በቃ እኔ ወጥቼ እመጣለሁ። አብሽር፣ አትልፋ።
ና ተመለስ ተመለስ።
ላክለት ወይም መረጃ መክፈት የሚችል አንድ ሰው።
አይታይም? የኔ አይታይም።
እኔ ሙሉ ለሙሉ stuck አድርጓል።
ክርስቲያን mute ለማን አይታይም እንዴ? እኔ
Yeah፣ አሁን ይታያል። በቃ አሪፍ ነው በጣም።
አስከፍትለት እኮ ወጣ።
እኔ ልመልስ።
ወጣ።
Yeah, okay። ኑሪ ቀጥል። ኑሪ አለ።
ሰላም ብያለሁና ለእኔ ጥያቄ አለኝ ልጠይቃችሁ።
ልመልስ እኮ ነበር እያልከ የነበረው።
እኔ ነኝ ያልኩት።
እኔ
Okay እሺ ቀጥል ጃጎር።
እሺ ሽልማቴ ምንድን ነው?
ቀጥል ወደ መልሱ።
አይ ቅድም ክርስቲያን ሰልማለሁ አለ። እኔ ደግሞ ያንተን ሽልማት ማወቅ ፈልጌ ነው። ቀላል ነው ጥያቄው፣ ልመልሰው።
በቃ ማስረጃ ታመጣለህ፣ እኔ ጋላክሲ አወርድልሃለሁ። Okay ከኔ ጋር እንቀጥል ማለት ነው። እሺ ስንት ናቸው የነብይነት እንትኖቹ part ኦች ስንት ናቸው? ክፍሎች ስንት ናቸው?
እሺ ጋላክሲው ግን ምን የራስህ ነው ወይስ ከህዝብ የሰበሰብከው ነው?
እሱ ከማንም ይሆን።
አይ ምን አንተ ስራ ሰራ የህዝብ ቅምጥ ነህ። ከየት አምጥተህ ነው የምትሸልሙ?
ያ እንደ ነብይህ ማለት ነው። በ40 ዓመት ሲያገባ እና ቅምጥ እንደሆነው ማለት ነው። Anyways አሁን ቀጥታ ወደ መልሱ።
ወጣት ጡረተኛ ተደብቀ እየኖርክ ደግሞ እንትን ትላለህ።
የነብይነት
አሁን በህዝብ ነው።
ወደ መልሱ እባክህ።
ኦዲት ማን ነው የሚያደርገው?
እባክህ ወደ መልሱ። ነቢዩ መስየው ነው፣ አትፍረዱበት። ድሃም ሆነህ አገኘንህ አከበርንህም በከድጃ ይላል ሱራ 93:8 ላይ። ይህንን ተፍሲር ኢብን አባስ ሲፈስረው አሮጊቷን ከድጃ በማግባት ሙሐመድ ሀብታም ሆነ ይለዋል።
የህዝብ ቅምጥ ሆነ ልሸልም ትላለህ።
መልሱ አለ?
አንተ ለማኝ እኮ ነህ። ለምነህ እየኖርክ ለማኝ ነህ።
እባክህ መልሱ አለ። እንግዲህ ልብ በሉ፣ እኔ ልመልስ ሲል ነበረ። እኔ ልመልስ ሲል አሁን መልስ
ለማኝ ነህ እኮ ከራስ መስጠት ከቻልክ ልመልስልህ።
ስለ ለማኝ ከፈለክ ደግሞ አይ ስለ ለማኝ ከፈለክ ነብይህ ነው ከለማኝ ጋር እንትን የሚለው።
የለመንከውን ሳይሆን ከራስ የምትሰጠኝ ከሆነ ልመልስልህ።
ለምኜም እባክህ እባክህ እባክህ
የለመንከውን አልፈልግማ።
ተደብቀ የለመንከውን ሳይሆን ከራስ ሸልመኝ።
ካልፈለግክ እሺ መልሱን ምላሽ መልስ።
እኔ እመልስልሃለሁ።
መልሱ መልስ፣ መልሱ መልስ። በቃ ከስር ያሉት የአንተ መሸለም አለመሸለም ሳይሆን የሚያስደስት የሚፈልጉት መልስ እውነትን ማወቅ ነው።
እመልስልሃለሁ።
እስልምና ይሄ ነው by the way።
እኔ እመልስልሃለሁ።
በደንብ ያው
በጣም ቀላል ጥያቄ ነው። አርባ ስድስቱን እመልስልሃለሁ፣ ግን ከራስህ አንተ ምንም ስለሌለክ ከራስህ የለመንከውን ሳይሆን አሁን ደግሞ አዲስ ዓመት ደርሷል።
እኮ መልስ በቃ። ቀጥል። ቀጥል። ከሌለኝ
መለመን አይቀርም፣ መለመን አይቀርም።
ምንም ነገር ከሌለኝ ከራስ አምጣ ለምን ትለኛለህ? በቃ መልሱን መልስ። አሁን መልሱን መልስ።
ወጥተህ ተንቀሳቀስ ስራ፣ ወጥተህ ተንቀሳቀስ ስራ።
እሺ። ሽልማት
ለምን በልመና ነው እንዴ የምትኖረው? በዚህ እድሜ ትለምናለህ እንዴ አንተ?
ሰው እንዴት ስራና ገንዘብ ስጠኝ ጥያቄ ልመልስ ሸልመኝ ይላል?
በዚህ እድሜ ትለምናለህ እንዴ?
እባክህ መልስ መልስ።
ወጣት አይደለ እንዴ?
ለምን እንደማቆየው
ወይ ወንጌል
Audience ለምን እንደማቆየው ታውቃላችሁ? ሙስሊም ምላሽ እንደሌለውና ከስር ያሉ ሴቶች እህቶቻችን በተለይ ሙስሊሞች በደንብ እንዲገነዘቡ ስለምፈልግ ነው።
ለማኝ ነህ፣ እመንን።
እሸልምሃለሁ መልስ አልኩት። መመለስ እንደማይችል ለማስተማር ነው እንጂ የመጨቃጨቅ ፍላጎት ኖሮብኝ አይደለም።
ለማኝ ነኝ።
ጊዜ እየገደለ እንደሆነ አውቃለሁ።
የለውም ተወና ለማኝ ነኝ በለኝ።
ሙስሊሞች መልስ የላቸውም የሚለውን ግን ማስረጽ ስለምፈልግ
ለማኝ ነኝ በለኝና እመልስልሃለሁ። በቃ ይሄን ብቻ በለኝ።
መልስ የለህም?
ለማኝ ነኝ በለኝ። ከህዝብ ነው የምሰበስበው።
እሺ ከስር ሙሐመድ ነው ለማኝ። ሙሐመድ እና ተከታዮቹ ገሃነም የሚቃጠሉት እሱ ነው ለማኝ፣ እኔ አይደለሁም። ምክንያቱም አስክሮ ከድጃን ያገባት ድሃም ሆነን አገኘንህ አከበርንህ የሚለውን ሱራ 93:8 የትም ሆነህ አገኘንህ አነሳንህ የሚለውን የሳትክም ነበርክ የሚለውን ሂድና ሙፈሲሮች እንዴት እንደፈሰሩት ይኸው። በዘመንኛ አነጋገር ሰዎች ያለ እድሜያቸው ወጣት ሆነው ሽማግሌ ያገባሉ ወይንም ደግሞ ወጣት ሆነው አሮጊት ያገባሉ። ሙሐመድ እንደዛ ነው ያደረገው። ያለ እድሜው ገንዘብ ስላላት ብቻ ከድጃን ለገንዘብ ብሎ እንትን አላት። ከዛ በኋላ ስራም አይሰራም ነበረ። ማስረጃ ቡሃሪ 3፣ ማስረጃ ቡሃሪ 6982። ቡሃሪ ስራም አይሰራም ነበረ። ቁጭ ብሎ ምግብ ነበር እየቋጠረችለት። Maybe አንዴ ክፈትልኝ ክርስቲያን፣ እንደው ለምሸየው ቡሃሪ 3ን አንዴ check አድርገው። ምግብ ትቋጥርለታለች። ምግቡን ይዞ ይሄዳል። ቀኑን ሙሉ ቀን ይመጣል፣ ምግብ ይወስዳል። ሌሊቱን እዛ ዋሻ ውስጥ ቁጭ ብሎ ሲቃዥ ነበር የሚውለው። ከዛ ይመጣል፣ ምግብ ይዞ ይሄዳል። ቁጭ ብሎ በሰው ምግብ ነብይ የተደረገ ጡረተኛ በሰው ገንዘብ ማን ነብይ ነው? ሰው እሸልምሃለሁ መልስ። ምን አናደደ? አይ ሽልማቱን አልፈልግም፣ አንድ ነገር ነው። አሁንም እንሸልማችኋለን። ጋላክሲ አወርድላችኋለሁ በትንሹ፣ አንበሳም ላወርድ እችላለሁ ካረካኝ መልሳችሁ። ተረት ተረት እንደሚወራው ቤት አይደለም። እኛ ጋር ስትመጡ በአረብኛ በምን ብላችሁ ኡስታዞቹ እንደሚቀጥፉት አይደለም እኛ ፊት ማውራት። እኛ ፊት ስትመጣ ማስረጃና መረጃ ግዴታ ነው። ኡስታዞች እዛ በአረብኛ ምናምን ብለው ተረት ተረት እንደሚነግሩ የሆነ ትናንትና የተጻፈ መጽሐፍ አምጥተው እንደሚቀጥፉት አይደለም። እስልምናን ለመታደግ ትናንትናና ትናንት ወዲያ የተጻፈ መጽሐፍ አምጥተው አይ እዚህ ጋር እኮ እንዲህ ተብሏል፣ ነብይ ከሞተ ከሺህ ዓመት በኋላ የተጻፈ መጽሐፍ ያመጡና መልስ ይሰጡሃል። Anyways ክርስቲያን አንብቦ።
Yeah, okay፣ እሺ። በነገራችን ላይ ሙሐመድ የሚተዳደርባቸው መንገዶች ተብሎ የተቀመጡ አራት መንገዶች አሉ። እነዛ እነግራችኋለሁ ከፈለጋችሁ። He used to take with him the journey food for the stay and then come back to his wife ከድጃ to take his food። ምግብ እንኳን ሰርታ የምትቋጥርለት ከድጃ ነበረች። ለነብዩ ምግብ ራሱን መቀለብ የማይችል ነብይ ነበር። ራሱን መቀለብ የማይችል በ25 ዓመቱ የ40 ዓመት አሮጊት ያገባ ሰውዬ፣ የ40 ዓመት ሴት የምታስተዳድረው ሰው ነው የሚከተል ነብይ ነው ይሄ ሰውዬ አሁን መቶ የሚናገረው ማለት ነው። ይሄ ልጅ መቶ የሚናገረው። ስለዚህ ሙሐመድን የምታስተዳድረው ማን ነበረች? ከድጃ ነበር። ስለዚህ ይህንን ነገር መጀመሪያ እያወቃችሁ ሙስሊሞች ግቡ። Okay። ሌላ አንድ ልድገምላችሁና ምን ይላል መሰላችሁ?
Hello, hello.
አንዴ ይሄ ተመልከቱ።
Hello እፎይ።
ሱራ 93 ቁጥር 8 ላይ ምን ይላል መሰላችሁ?
Hello እፎይ።
አንዴ ምን ይላል አንዴ? And he also said, "Did he not find you, O Muhammad, destitute or poor?" ድሃ ሆነህ አላገኘህም? ሙሐመድ ችስት ነበረ። And enrich you with the wealth of ከድጃ፣ በከድጃ ገንዘብ አላበለጸገምህም? በማ ሪድዋን ይሰማል?
አቤት አቤት።
ሬድዋን።
ይሰማል። ሰላም ነው።
እያዳመጥከን እኛ ነው።
እሺ።
Okay ክርስቲያን ጨርስ፣ ቀጥል።
በማን አበለጸግንህ? ሙሐመድ አላህ ድሃ ሆኖ አገኘው። ከዛ በከድጃ ገንዘብ፣ the wealth of ከድጃ፣ ሙሐመድ በ25 ዓመቱ የ40 ዓመት noble የሆነች ሀብታም የሆነች ሴት አገባ። ከዛ በእሷ ምክንያት ሀብታም ሆነ። Period። ሰርቶ የተለወጠ ሰው አይደለም ሙሐመድ። ሰርቶ የተለወጠ ነው አይደለም። በ25 ዓመቱ ፍሬ የሚያፈራበት እድሜ ላይ፣ አንድ ወጣት ገንዘብ የሚሰራበት ሀብት የሚያፈራበት ሰዓት ላይ ሙሐመድ ቀጥታ የተመኘው ምንድን ነው? ሀብታም ሴት ማግባት ነው። ያችን ሀብታም ሴት ደግሞ ባሏ አባቷን በመጠጥ አስክሮ አሳምኖ በ40 ዓመቷ አገባት። This is ሙሐመድ። ጨርሻለሁ። ወደ topic ኣችን መመለስ እንችላለን። Okay እሺ፣ ሬድዋን ይሰማሃል? ሬድዋን okay። ኑሪ አለህ?
አዎ አለው።
ሰላም ነው፣ እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
Okay ሙስሊም ነህ?
አዎ ሙስሊም ነኝ። እኔ እንትን በክርስትና ዙሪያ የሆነ ጥያቄ ነበረኝና ልጠይቃችሁ ነው።
Okay ትጠይቃለህ። አንድ ጥያቄያችንን መልስልና ትንሽ ቆይተን ከተወሰኑ ደቂቃዎች በኋላ ትጠይቃለህ። ችግር የለውም። ወደ መጨረሻ አካባቢ እንቀበላለን ጥያቄ። ጥያቄያችንን
ለመመለስ ሳይሆን የሆነ ጥያቄ ነበረኝ፣ ለዛ ነው የገባሁትና።
Okay ትጠይቃለህ። አሁን ግን interrupt እንዳይሆን topic ኡ ወደ መጨረሻ አካባቢ ትጠይቃለህ።
በቃ አንዴ
ከዛ በቃ
ጨርስና ትጠይቀናለህ። ትንሽ ጠብቀንና
ጠይቄ ልውጣ፣ ችግር የለውም። አንድ 5 ደቂቃ ነው።
ጠብቅና እንጨርስና እንዴ ትጠይቃለህ። Topic ኡ ይምታታል።
እኔ አንድ ሁለት ጥያቄ ብጠይቃችሁ ነው።
Topic ኡ ቅድሚያ ይነሳና topic ኡ ላይ ቅድሚያ፣ ከዛ ጥያቄ ካላችሁ ትጠይቃላችሁ።
Yeah.
ምን ልታነብ ነው?
እሺ ሬድዋን ሰላም ነው?
አለ አለ።
Okay ሙስሊም ና?
አዎ ሙስሊም ነኝ።
Okay በእስልምና የነብይነት ክፍሎች ወይም ደግሞ የትንቢት ክፍሎች ተብለው የሚታሰቡት ስንት ናቸው?
ጥያቄውን ድገሙ።
በእስልምና የትንቢት ክፍሎች ስንት ናቸው?
የትንቢት ስትል?
የትንቢት ወይም የነብይነት ክፍሎች ስንት ናቸው?
እኔ እኮ ጥያቄ የራሴን ጥያቄ ይዤ ነው የገባሁት።
Okay፣ አታውቀውም? ስንት የነብይነት ወይ የትንቢት ክፍል እንዳለ በእስልምና አታውቅም? ይሄን ኡስታዞችን ጠይቀሃል?
አይ እኔ የራሴን ጥያቄ ልጠይቅህ ነው።
አስተምረሃል? መስጊድ ውስጥ?
ከዛ በኋላ መልስልሃል።
Okay፣ መስጊድ ውስጥ አልተማርክም? አልተማርክም መስጊድ ውስጥ በእስልምና የነብይነት ክፍሎች ስንት እንደሆኑ?
አይ እሱን ለመማር እኮ ሳይሆን አንተ እሱን ለመጠየቅ ሳይሆን አንተ በቀጥታ እኔ የምፈልገው ጥያቄ መመለስ ነው ያለብህ እንዴ።
Okay፣ እስልምናን ተምርሃል? አጥንተሃል በደንብ አንተ ጠይቀሃል ስለ እስልምና?
እኔ የራሴን ጥያቄ ልጠይቅልህ። አንተ ለምሳሌ የራስህን ነው እየነገርከኝ ያለ አይደል?
በቃ እሺ፣ ትጠይቃለህ።
ራስህ የተሳሳተው መንገድ ወይም ይዘህ ሊሆን ይችላል።
እሺ ትጠይቃለሽ። መጨረሻ አካባቢ ጥያቄ እንቀበላለን አለ። አሁን ስለዚህ mute አድርገው መጀመሪያ እና ከዛ የእኛ topic ከተወራ በኋላ ወደ አንተ ጥያቄ እንመለሳለን። አንዴ mute አድርገው በቃ።
አሁን ብትመልሰው ጥሩ ይመስለኛል።
Interrupt ይረበሻል። Topic ስለሚቀየር interrupt ስለሚሆን ሀሳብ ስለሚቀያየር ሀሳብ ስለሚለዋወጥ topic ኡ ላይ ነው የምናወራው።
አይ የምታቀርቡት አትፍራ። ጥያቄው በጣም ቀላል ነው። ጥያቄው ቀላል ነው። አትፍራ። እውነት አንተ የምታውቅ ከሆነ
ማን ፈራ? እኔ ነብዩ አይደለሁም። ነብዩ ነው ጥያቄ የሚፈራው። ጥያቄ እንዳትጠይቁ፣ ጥያቄ መጠየቅ ኃጢአት ነው። በነብዩ ጊዜ ምንም አትጠይቁ ተብለን ነበር ይላል ሀዲስ ላይ። በነብዩ ጊዜ አንድ ጥያቄ አይፈቀድም ነበር።
አንተ ስለ ነብዩ ታውቃለህ?
አንድ ጥያቄ እንኳን እንድንጠይቅ አይፈቀድም ነበር።
ስለ ነብዩ
በኋላ ትጠይቃለህ ተባልክ። ወደ topic ኡ።
ሙክታር ገብቷል። ሙክታርን አናግረው።
Yeah, ሲነገራችሁ እያዳመጣችሁ ሙስሊሞች። ሙክታር ሰላም ነው?
ሰላም ነው።
እንዴት ነህ? እንኳን ደህና መጣህ።
አለን አለን።
አለን። ሙስሊም ነህ አይደል?
አዎ ሙስሊም ነኝ።
Okay፣ እሺ። ጥያቄያችንን ሰምተኸዋል?
አልሰማሁትም።
Okay። በእስልምና የትንቢት ክፍሎች ተብለው የሚታሰቡት ወይም የሚከፈሉት ስንት ናቸው?
አላውቃቸውም።
አታውቃቸውም። Okay፣ እሺ፣ አያውቋቸውም። እስካሁን ስንት ሙስሊም ጠየቅን? ወደ አራት ምናምና አንዱም አያውቁት። አንዱም አያውቁት። የሚያውቁት ምንድን ነው?
ጋላክሲ ተርፋለች፣ ጋላክሲ ተርፋለች። ሸልማለሁ። እኛ አንበሳም ላወርድ እችላለሁ አልኳችሁ እኮ ዛሬ።
ጥያቄ ማቅረብ ይችላል።
ጥያቄ መጨረሻ ሰዓት አካባቢ ወንድማችን። እስከዛ እስኪ ሙስሊሞች ፈልጉ፣ ፈልጋችሁ
እኔ 5 ደቂቃ ብቻ ነው ጠይቄ ልወጣ። ምንድን ነው ይሄ?
ሂዱና በ search አድርጋችሁ ምናምን እስከዛ አምጡ። ሙስሊሞች እንጠብቃችኋለን።
እሺ፣ ጥያቄ ማቅረብ እችላለሁ?
የምር የምር መጨረሻ አካባቢ፣ አሁን አንቀበልም ጥያቄ፣ ከትንሽ ደቂቃዎች በኋላ እንቀበላለን። አሁን ስለሚቀየር ጥያቄ አላህ ራሱ ቀጥተኛውን መንገድ ምራኝ እያለ እኮ ዱዓ ያደርጋል ወንድማችን።
ቀጥተኛውን መንገድ ይምራችሁ።
እኛን ምን ይመራናል?
ሌላ ጊዜ እመጣለሁ። በቃ።
በቀን 5 ጊዜ 17 ጊዜ እየሰገድክ ቀጥተኛውን መንገድ ምራኝ እያልክ ስትጮህ የምትውለው አንተ ነህ። እኛማ ቀጥተኛውን መንገድ ክርስቶስን አግኝተን እየኖርን ነው። ከክርስቶስ ውጭ ሌላ ምንም ቀጥተኛ መንገድ ስለሌለ ማለት ነው። እሺ፣ ስንመለስ ወደ topic ኣችን እንግዲህ ስንት አለ? 46 ተብለው በእስልምና ይታሰባሉ። በቃ እኛ ጥያቄያችን ቀላል ነው። ምን ምን ናቸው ነው። አይ እኛ 46ቱንም መዘርዘር አንችልም፣ በቃ የምናውቃቸው ጥቂት ናቸው። እነዚህ እንናገር ወይ አራቱን ወይ ሶስቱን አምስት ስድስቱን መናገር ትችላላችሁ ሙስሊሞች። ይሄው ጋላክሲ
ረዱ አንተዋቸው። እነዚህ እነዚህ እኮ ፀጉሩን የሚላጭ ነው የሚያመልኩት። እነዚህ እኮ ፀጉሩን ይላጫል ይላል እኮ ፈጣሪ መጽሐፍ ቅዱስ።
ጋላክሲ
ከላይ
አላህ ጸጉሩ ወንደላጤ እንደሆነ ታውቃለህ?
ምን የሌለ ቆይ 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 ቆይ፣ ሙሐመድ ሶስት ፍሬ ፀጉር ነች እኮ ያለችው፣ ፀጉር የሌላቸው ናቸው አላለም? ምን ለማለት ነው?
ለመሆኑ ቆይ አንተ
እስቲ ማስረጃ አምጣ ፀጉር እንደሌለ።
ከወንዙ ማዶ በተከራየው ምላጭ ፀጉሩ ይላጫል፣ ምላጩም ፀጉሩን ይበላዋል።
ፀጉር ብቻ ሳይሆን አይምሯችሁም ሁሉ ነገራችሁ ነው የተያዘው።
ስማ፣ ቆይ ቆይ Anyways ተይዣለሁ ያለው ማን እንደሆነ ይታወቃል። የተያዘው ማን እንደሆነ ይታወቃል።
ሁሉ ነገራችሁ ተይዟል። ያው
Please ረዳውና
አይምሯችሁ በተዛባ ነገር ይዛችሁ
Please፣ ስለ ነብይነት ክፍል እንኳን ሳታቅ
ስላሉ
ምንም ያው አሁን ራስን ታዘብ እስኪ። ቆይ ቆይ፣ attack ከማድረግ በፊት ታዘብ። ገቡ ወጡ፣ ገቡ ወጡ አየህ። እስካሁን ድረስ ማንም የጠየቅነውን የሚያውቀው እንኳን ሰምታችሁት እንኳን አታውቁም። አስተምሮታችሁ ምን እንደሆነ እንኳን አታውቁትም።
አይምሮህ ምን እንደሆነ ስለማታውቅ እኮ ነው።
ከስሩን አምስት unseen የሆኑ ነገሮች አሉ ብሏል ሙሐመድ። እሱም ምንድነው? በውስጥ ያሉ ጭንቅላታችን ውስጥ ወይም ሰውነታችን ውስጥ ያሉትን ማንም አያውቅም ብሏል። ስለዚህ አይምሮ ውስጥ ያለውን አታውቅም ካልከኝ okay አንተ ታውቃለህ ማለት ነው። መልካም፣ አንተ የምታውቅ ከሆነ ነብይ ውሸታም ነው ማለት ነው። ካላህ በቀር ምንም ማንም አያውቀውም ብሏል። ነብይን ውሸታም ታደርገዋለህ። በእርግጥ ሆድ ውስጥ ያለውም በቀዶ ጥገና ይታወቃል። ኦፕራሲዮን ሲደረጉ ይታወቃል። ሆዳቸው ውስጥ ሊታይ ይችላል። ማንም አየው ማንም አያውቀውም ብሎ ነበር ነብይ። Anyways ብቻ እኔ አውቃለሁ የምትል ከሆነ ግን ነብይ ውሸታም ነው ማለት ነው። በባሌም በቦሌም እና ክርስቲያን አንበሳም አናወርድም፣ ጋላክሲም አንሰጥም፣ አንበላም። By the way በጣም
ወደ እኔ ታስተላልፈዋለህ።
በላ ይናፍቃል።
ማን ነው?
በነገራችን ላይ ሙስሊሞች ይሄን ያህል አታውቅም።
ማን ነው?
አሁን look እፎይ ምን ታውቃለህ? ቆይ፣ ሙሐመድ ነብይ ነው ብለው ያምናሉ። አሁን ሙሐመድ ነብይ ነው ብለው ያምናሉ። እና ነብይ የሆነባቸው ደግሞ 46 ክፍሎች አሉ። አንድ ነብይ ነብይ ለመባል 46 ክፍሎችን ማሟላት አለበት ማለት ነው አይደል? ነብይ የሆነበትን ክፍሎች እንዴት አታውቁም ሙስሊሞች? ነብይ የሆነበትን
ካሊድ ሊመልስ ነው። ካሊድ አለው እያለ ነው። ካሊድ መልሳለሁ አውቃለሁ እያለ ነው። ካሊድ እንኳን ደህና መጣህ።
ካሊድ፣ I think clear እንዲሆንላችሁ ልንገራችሁ። አሁን እዚህ ጋር የሚለው የአላህ መልእክተኛ አለ፣ መልካም ህልም ማየት ከ46ቱ የነብይነት ክፍሎች አንዱ ነው አለ። ስለዚህ ከ46ቱ አንዱን መለሰልን። አንዱ መልካም ህልም የሚያይ ከሆነ ነብይ ነው ማለት ነው።
ማሻአላህ፣ እኔ ትናንትና ማታ አሪፍ ህልም አይቻለሁ፣ አሪፍ ህልም አይቻለሁ። ስለዚህ ነብይ ልሆን ነው። በቃ ታዳምጫለሽ፣ እያንዳንድሽ አዳምጪ። አሪፍ ህልም አይቻለሁ። ነብይ ልሆን ነው። በቃ።
45ቱን ቢጠቅሱልን እኮ ልናሟላ የምንችልበት probability በጣም high ነው by the way።
እፎይ እፎይ።
ስለዚህ አንዱ መልካም ህልም ማየት ነው። 45ቱ ምንድን ናቸው ነው የኛ ጥያቄ። ሙስሊሞች ምንድን አታውቋቸው?
ህልም ስላየ ነብይ ነህ? ቆይ፣ መልካም ህልም ስላየ ነብይ ነህ? ኧረ ተው ተው ተው። ሙስሊሞች ግን ምን ሆናችሁ ነው? ነጋ ጠባ ተኝተህ ስታድር ዛሬ የሚጨንቅ ነገ የሚያስደስት ህልም በየቀኑ ታያለህ። ይሄ ነብይነት መስፈርት አይደለም ወገን። እንዴ፣ በየቀኑ ደስ የሚል ህልም እኔ ላይ እችላለሁ። የሆነ ሰዓት ደግሞ ከ stress ውስጥ ተገባ ምናምን የሚያስጨንቅ ነገር ልታይ ትችላለህ። ህፃን ሆነህ አንተ ክርስቲያን እንደውም ሽንትን ስሸና ነበር የምታየው አሉ አልጋ ላይ እየሸና የእውነትም መንገድ እዛ ጋር አጥሩ ጋር እየሸና እየመሰለ
ስለዚህ
ምን እንዴት ከነብይነት መስፈርት ያደርጉታል እነሱ?
እፎይ ለምን አሰማኝም?
አይ ደግሞ ደስታ አንጻራዊ
ምናልክ ሙክታር?
አይደለም፣ ጥያቄ ነበር የገባሁት።
ምንድን ነው ሙክታር?
ጥያቄ ልጠይቅ ነበር።
ምንድን ነው ጥያቄ? ምንድን ነው ጥያቄ?
እ
ምንድን ነው ጥያቄ?
ጥያቄማ ትክክለኛው ሃይማኖት የትኛው ነው ብላችሁ በምን አመናችሁ? እንዴት አመናችሁ?
እንዴት አመን? በምን አመንን? ትክክለኛው እውነት ክርስቶስ ነው። ክርስቶስ የሰበከው ሁሉ እውነት ነው። ክርስቶስ ያስተማረው ሁሉ እውነት ነው። ክርስቶስ ካስተማረው ውጭ ያለው ሁሉ ስህተት ነው። ከሱ ተቃራኒ የሚመጣ አስተምህሮ ካለ ከሱ በኋላ የሚመጡ ሐሰተኛ አስተማሪዎች እንዳሉ ነገረን። ነቢያቶች አስተማሩ። ነቢያቶች ካስተማሩት ውጭ ተቃራኒ የሚመጣ አስተማሪ ካለ፣ look፣ ነቢያቶች አንድ አይደሉም፣ ብዙ ነቢያቶች አሉ። ከነኛ አስተምሮ የተቃረነ አስተምሮ ይዞ የሚመጣ ካለ እሱ ሐሰተኛ ይሆናል ማለት ነው። ስለዚህ ነቢያቶችን አየን። ነቢያቶቹ እንዴት ነው ያስተማሩት? ምን ብለው ነው ያስተማሩት? እነሱን አየን። ከዛ the whole ነቢያቶቹ ይስማማሉ። ዳዊት፣ ሰለሞን፣ ሄኖክ፣ ዕንባቆም፣ ሕዝቅኤል ወዘተ እያልክ በቁርአናችሁ ውስጥም የተጠቀሱት እነ ኢሳያስ እነኚህ አስተምሮታቸው አለ። እነ ሙሴ አስተምሮታቸው አለ። ከዛስ ምን ብለው ነው ያስተማሩት የሚለውን አየን። መጽሐፍቶቻቸው አለን። ልብ በል፣ ሙሴ አንተ ሙሳ ብለህ ትከተለዋለህ፣ ግን የሙሳ መጽሐፍ የለህም። አንተ የሙሳ መጽሐፍ የለህም። እኛ የሙሳ መጽሐፍ አለን። ኢዮብ አዩብ ብለህ አንተ ትከተለዋለህ። አዩብ ብለህ አንተ ትከተለዋለህ። እኛ
ተብሎ ነው የሚታወቀው?
እኛ ጋር እናንተ ምን ብላችሁ የምትጠሩት I mean ተውራት ትሉታላችሁ። እኛ ጋር ደግሞ አምስቱ የሙሴ መጽሐፍቶች ይባላሉ። ዘፍጥረት፣ ዘጸአት፣ ዘዳግምና ዘሁልቅ ማለት ነው። እነኚህ የሙሴ መጽሐፍቶች ናቸው። So እነኚህ መጽሐፍቶች ሙሴ የጻፋቸው መጽሐፉ የለማ፣ ስሙ ነው ያለው። ሙሴ ተውራት የሚባል መጽሐፍ አለው ነው እንጂ የተባላችሁት እናንተ መጽሐፍቶቹ የሉም እናንተ ጋር። Look፣ ለምሳሌ አንተ ሙክታር የሆነ መጽሐፍ ጻፍክ እንበል። ያ መጽሐፍ ላይ ርዕስ አለው አይደለ? መጽሐፉ ወይንም ደግሞ X የሚባል መጽሐፍ አለ የሙክታር ብዬ ብል መጽሐፉ እኔ ጋር አለ ማለት አይደለም። ያንተ እንዲሁ ስሙን ብቻ ነው የወሰድኩት። ልክ እንደዛው ተውራት ሙሴ ያለው አላችሁ እንጂ ተውራት ምንድን ነው ውስጡ ያለው የሚለው እናንተ ጋር የለም። እኛ ጋር ደግሞ ምንድን ነው ያለው? ተውራት መጽሐፉ እኛ ጋር አለ። ውስጡ የያዘው አስተምሮ፣ ሙሴ የጻፋቸው ትምህርቶች፣ እንዴት እንደሚያምን፣ ምን ብሎ እንደታዘዘ ሙሉ ትእዛዙ መጽሐፉ እኛ ጋር ነው ያለው። ስለዚህ እኛ አንድ ሰው ላይ አይደለም የቆምነው። ሙሴ ለብቻ አለ፣ ዳዊት ለብቻ አለ፣ ሰለሞን ለብቻ አለ፣ ሕዝቅኤል ለብቻ አለ፣ ኢሳያስ ለብቻ አለ። እንደዚህ እያለ ነቢያቶች ሁሉ የጻፉት መጽሐፍቶቻቸው እኛ ጋር አለ። ስለዚህ የእነሱ እምነት ምንድን ነው የሚለውን የምናውቀው መጽሐፍቶቻቸውን ስናነብ ነው። እናንተ ጋር ስትመጡ ግን ያንዳቸውም የላችሁም። ያላችሁ የማን ነው? ሙሐመድ ላይ ወረደ የምትሉት ብቻ፣ ሙሐመድ የሚነግራችሁ ብቻ ይሆናል። ከዛ በኋላ ሙሐመድ I mean አላህ ለጅብሪል ነገረው፣ ጅብሪል ደግሞ ለሙሐመድ ነገረው። እሱ ብቻ ነው ያላችሁ። ሙሐመድ ደግሞ መጻፍና ማንበብ አይችልም። እሱ ደግሞ ለሰው የነገራቸውና እነኛ ጻፉት፣ እሱ ለእናንተ ተላለፈ። ስለዚህ the whole እናንተ ስለ ሌሎቹ ነቢያት የሰማችሁት ታሪክ ከማን ነው? ከሙሐመድ ብቻ ነው ብቻ። እኛ ግን እንደዛ አይደለም። ዳዊት ለብቻ የነገረን መጽሐፉ አለ፣ ሰለሞን ለብቻ የነገረን አለ፣ ሌሎቹም ነቢያቶች እንዳልኩ ለብቻ አለ። The whole መጽሐፍቶቻቸው ደግሞ ተመሳሳይ ነው። ተመሳሳይ ስል በየዘመናቱ የመጣላቸው መልእክት እንዴት አምላካቸው እንዳመለኩ ተመሳሳይነት ያለው፣ ማይጣሉ፣ እርስ በርሳቸው ማይጋጩ ነው። ስለዚህ እነሱን እንከተላለን ማለት ነው። ከዛ አንጻር ነው።
እሺ።
ግልጽ ሆኖላል።
ለምሳሌ አሁን እናንተ ኢየሱስን ምን ብላችሁ ነው? አምላክ ነው ወይስ ነብይ ነው ወይስ ምንድን ነው በእናንተ?
ነብይ ማለት ምን ማለት ነው?
ነብይ ማለት ያው መልእክተኛ ማለት ነው።
መልእክተኛ not always። ነብይ ማለት ወደፊት ሚያቅ ማለት ነው። አንድም የወደፊቱ ሚያቅ ማለት ነው። ነብይ ማለት የወደፊቱ ሚያቅ። እግዚአብሔር የወደፊቱን ያውቃል አያውቅም? መልእክተኛ ሁሉ ነብይ ነው? የላከው ነገር ምልከው ነው ሁሉ መልእክተኛ የሆነ ሁሉ ነብይ ነው?
እሺ፣ ባጭሩ ኢየሱስን እንዴት ነው የምትገልጹት?
በቃ ኢየሱስን እኛ እንዴት ነው መሰለ የምንገልጸው? በስጋ የተገለጠ አምላክ ብለን ነው የምንገልጸው። በስጋ የተገለጠ፣ look፣ በስጋ የተገለጠ አምላክ። እሱ የማይታይ ነበር፣ ረቂቅ ቃል ነበር። ያ ቃል ግን በስጋ ተገለጠ፣ ስጋን ተዋሃደና የማይታየው፣ የማይዳሰሰው፣ የማይናካው ሁሉን የፈጠረው አምላክ ስጋን ፈጠረና እናቱ ድንግል ማርያምን ፈጠራትና ከእርሷ ስጋና ደም ተካፈለና በስጋ ተገለጠ። የማይታየው በሚታይ ስጋ ተገለጠ ብለን ነው የምናምነው። ስለዚህ ኢየሱስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። አምላክም ሰውም ነው። ያ ማለት ምን ማለት ነው? አምላክ ነበረ። ያ አምላክ የሆነው ግን በሚታይ በሚነካ በስጋ ተገለጠ፣ ስጋን ተዋህዶ ታየ ብለን ነው የምናምነው።
እፎይ ይቅርታ አድርግልኝና ማለት ነው ትልቁ ጥያቄ እዚህ ጋር ነው እንግዲህ ያው
እሺ።
አሁን ለምሳሌ ፍጹም አምላክ፣ አዎ፣ ፍጹም ሰው ፍጹም አምላክ ከተባለ
እዚህ ላይ ምንድን ነው ጥያቄ ጥያቄ ነበር። አሁን
ፍጹም ሰው ፍጹም አምላክ ከተባለ አምላክ እንዴት አንድ አቋም አይኖረውም ነው? ለምን ይለዋወጣል?
ተለወጠ መች ወጣኝ ነኝ? ቃል ወደ ስጋነት ተለወጠ አልወጣኝም።
ተለወጠ አይደለም።
አምላክ ቆይ ተዋህዶን አልኩ። ቆይ ባለመለወጥ፣ ባለመቀላቀል፣ ባለመለያየት እንደዚህ ብለን እኛ እናብራራዋለን። ተዋህዶ ነው ያልነ መገለጥ ነው። ያ የተገለጠው በምንድን ነው የተገለጠው? የማይታየው አምላክ በሚታይ ስጋ ተገለጠ። ያ ስጋው የሰው ልጅ ስጋ የሚነካ የሚዳሰስ ነው። አምላክ ደግሞ በሁሉ የሞላ በሁሉ ያለ ነው። በሁሉ የሞላ በሁሉ ያለ ቢሆንም ግን የሚነካ የሚዳሰስ አይደለም። ነገር ግን የሚነካ የሚዳሰስ ስጋን ገንዘቡ አደረገ። ገንዘቡ ባደረገው በዛ ደግሞ ተገለጠ። አንተ አይምሮ ውስጥ ያለን ሀሳብ ወረቀት ላይ ብታሰፍረው ከአይምሮ ውስጥ ጠፋ ማለት አይደለም። ቃል ስጋን ሲዋሃድ ከሙላቱ ጎደለ ማለት አይደለም። በሁሉ የሞላ ነው still። አይምሮህ ላይ ያለን ወረቀት ላይ ስታሰፍረው ከአይምሮ ውስጥ ያለው ጠፍቶ አይደለም ወረቀት ላይ የሚሰፍረው። አይምሮህ ላይ የነበረው ወረቀት ላይ ሲሰፍር ሰዎች ሊያዩት፣ ሊነኩት፣ ሊዳስሱት ይችላሉ።
ያ ማለት አይምሮ ውስጥ ያለው ቃል ወይንም ደግሞ አይምሮ ውስጥ ያለው ስለሆነ ነገር ያሰብከው ቃል ተለወጠ ማለት አይደለም። ነገር ግን በሚታይ በሚዳሰስ ነገር ተገለጠ። Still አይምሮ ውስጥ አለ። የሚታይ የሚዳሰስ ነገር ላይ ደግሞ ተገለጠ። ያንተን ቃል አይምሮ ውስጥ ያለውን ከዛ ነው ወረቀት ይዘው ሲሄዱ በእጃቸው ይዘው ሊሄዱ ይችላሉ። ያንተን ቃል ጭንቅላት ውስጥ ያለው ማይነካው ማይዳሰሰውን በሚዳሰስ በሚነካ ላይ ስለተገለጠ ማለት ነው። ስለተገለጠ ሰው ተለወጠ ማለት ግን አይደለም። በሚገለጠው I mean በሚታየው በሚነካው ነገር ላይ ስለተገለጠ ነው። ለምሳሌ በእናንተ ቁርአንን ከላም አላህ ነው ብላችሁ ታምናላችሁ። Look፣ ከላም አላህ ነው ብላችሁ ታምናላችሁ። ያ ከላም አላህ ደግሞ ፍጡር አይደለም ብላችሁ ታምናላችሁ። አላህ ቃሉ ፍጡር አይደለም። ልብ በል። Okay፣ አላህ ቃሉ ፍጡር ካልሆነ ቁርአን ፍጡር አይደለም ብላችሁ ነው የምታምኑት። ቁርአን ፍጡር ካልሆነ ደግሞ አላህ ፍጡር አይደለም ብለህ ነው የምታምነው መቼም። Okay፣ አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። እንስማማ። እሺ፣ ቁርአን ፍጡር አይደለም፣ አላህ ፍጡር አይደለም። አላህ ማለት ቁርአን አይደለም፣ ቁርአን ማለት አላህ ማለት አይደለም። ቁርአን ግን የአላህ ቃል ነው። ሁለቱም ግን ፍጡር አይደሉም። እሺ፣ ወረቀቱ ፍጡር ነው አይደለም? Literally ፍጡር ነው። ወረቀቱ ፍጡር ነው። Still የአላህን ቃል የያዘው ወረቀቱ ፍጡር ነው። ልብ በል፣ የተጻፈበት pen ኑ ራሱ ፍጡር ነው የሚሆነው አይደለ? የተጻፈበት ራሱ ፍጡር ነው። So ቃሉ ግን የአላህ ቃል ፍጡር አይደለም፣ ዘላለማዊ ነው፣ eternal ነው። አስቀድሞም በጥብቁ ሰሌዳ ላይ ነበረ ነው ብላችሁ ነው የምታምኑት። So ወረቀቱ ፍጡር ከሆነ የአላህ ቃል ደግሞ ፍጡር ካልሆነ ስለዚህ ቁርአን በራሱ ምን ይሆናል ማለት ነው? ፍጡርም ፍጡርም ያልሆነ። ወረቀቱ ፍጡር ሲሆን ቃሉ ደግሞ ፍጡር አይደለም። ሁለቱን ግን አንድነት ይዟቸዋል፣ ተዋህደዋል ማለት ነው። እኛ ግን ምን እናምናለን? ቃል ልበል ቃል በስጋ ሲገለጥ ስጋን ፈጥሮ ተዋህደው። ስጋ አስቀድሞ ቅድመ ዓለም የነበረ አልነበረም። ስጋን ከማርያም ነሳና ስጋን ከማርያም ስጋና ደምን ተካፍሎ ምን የማይታየው የማይነካው የማይዳሰሰው ቃል በዛ ስጋ ተገለጠ፣ ተዋህዶት ማለት ነው። Maybe ግልጽ ነው።
አሁን ይኸውልህ አንተ በተወሰነ መልኩ ያው አስረድተኛል። ታዲያ በመጽሐፉ ላይ ከራሴ አንዳች ላደርግ አይቻለኝም ፈቃዴንም አልሻም እያለ ያስተላለፈው ትእዛዝ ምንን ነው የሚያመለክተው?
እሱ ሌላ ጥያቄ ነው። ይሄንኛው ገብተዋል። ይሄኛው ገብተዋል።
አዎ ይሄኛው ገብቶኛል።
መልካም። ከራሴ አንዳች ነገር አልሻም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። Okay፣ ዮሐንስ ወንጌል ምዕራፍ 5:30 ነው የጠቀስከው። ዮሐንስ ወንጌልን ብታነበው ወንድማችን ሙክታር ክፍሉ በጣም ግልጽ ነው። ክፍሉ ምን መሰለ? ከቁጥር 17 ጀምረ ብታነበው ክርስቲያን አውጣለት። ከቁጥር 15 ጀምረ 17 ጀምረ ብታነበው በሰንበት መስራት የለው የሚችለው አምላክ ብቻ ነው። ቀንም ማታም ሌሊትም ሰንበትም ሁሌም መስራት የሚችለው አምላክ ብቻ ነው። ያለማቋረጥ የሚሰራው አምላክ ብቻ ነው። ይጠብቃል፣ ይንከባከባል፣ ያስተዳድራል አይደል አምላክ። እኛ እረፍት አለችን፣ እንደክማለን። ያለማቋረጥ ግን አምላክ ምንድነው እሱ እኛን ይጠብቀናል፣ ይመግበናል፣ ያዘንባል፣ ፀሐይ ያወጣል፣ ጤናችንን ይጠብቃል፣ ከአደጋ ይሰውረናል። ብቻ 24 ሰዓት አምላክ ይሰራል አይደለ ለእኛ።
ይሰራል።
Okay፣ እንደዛ ከሆነ በአይሁዶች ሕግ ምን አለ መሰለ፣ ሰንበትን እረፍት ተሰጥቷቸዋል። ሰባተኛውን ቀን አይሰሩበትም ነበረ። የዛን ለታ ያርፋሉ እነሱ። በዛን ለታ ከሰራ ያስገድልሃል። በቁርአን ላይ ሱራ 2 63 ነው 65 አካባቢ ላይ በሰንበት ሰርተው ወደ ዝንጀሮነት ቀይሯቸዋል። አላህ ያወጣልሃል ክርስቲያን ወደ ዝንጀሮነት ቀየራቸው አላህ። ለምን ምን አደረጋቸው መሰለ? አሳ ቅዳሜ ቅዳሜ ብቻ እንዲወጣ አደረገ። ሌላውን ቀን አሳ እንዳይወጣ አደረገ አላህ። በቅዳሜ ቀን ከሰራህ ደግሞ ያስገድልሃል። ሰዎቹ የሚበሉት ሲያጡ ከዛ ምን አደረጉ መሰለ? ቅዳሜ ቀን አጠመዱ ሄደው አሳ። ክፈተው ክርስቲያን maybe ከቻልክ ወደ መጽሐፍ ቅዱስ መለሳለሁኝ ውሸት እንዳይመስላቸው። ከዛ ቅዳሜ ቀን ሄደው አሳ ሲያጠምዱ ምን አደረጋቸው አላህ? እንዴት በሰንበት ቀን ታጠምዳላችሁ አለና ወደ ዝንጀሮነትና ጦጣነት ቀየራቸው። So ልብ በል፣ በሰንበት መስራት የሚችለው ፈጣሪ ብቻ ነው። በሰንበት ማንም መስራት አይቻልም ነበረ።
ስለዚህ እንደዛ ከሆነ ቅዳሜ ቀን ወይም በሰንበት ቀን ምን ሆነ መሰለ? አንድ ሽባ 38 ዓመት ሙሉ ታሞ የተኛ ነበረ። ታሞ የተኛ ነበረ። ያንን ሽባ ክርስቶስ ፈወሰው። መቼ ነው የፈወሰው? ቅዳሜ ቀን በሰንበት ነው የፈወሰው። በአይሁዶች ሕግ ደግሞ ቅዳሜ ከሰራህ ምንድን ነው ብያለሁ? ያስገድልሃል። አምላክ ብቻ ነው ቅዳሜ የሚሰራው። ያው ለዚህ ጋር እንደዚህ ያለ እነዚያንም ከእናንተ ወሰን በቅዳሜ ቀን አሳን በማጥመድ ወሰን ያለፉትን ለነሱ ወራዶች ስትሆኑ ዝንጀሮ ሁኑ ያልናቸው በእርግጥ አወቃችሁ ይላል። ቁርአኑን ምኑ ክፍሉን ብታነበው ግልጽ ያደርግልሃል። አሁን ወደኛ ወደ መጽሐፍ ቅዱሱ ተመለስ። በቅዳሜ ቀን ወሰንን አለፉ አለ። ምን? አሳ በማጥመድ። ሰው አሳ ያጠመዱት ቅዳሜ ቀን ስለሆነ ዝንጀሮ ሁኑ ወራዶች ናችሁ አላቸው። ስለዚህ እይ ስለዚያም ይላል ስለዚህም በሰንበት
በእናንተ መጽሐፍ ነው ያለው።
No, ዝንጀሮ ሁኑ ያላቸው እናንተ ጋር ነው፣ እኛ ጋር አይደለም። እኛ ጋር ደግሞ እይ እናንተ ጋር ከሰኞ እስከ አርብ ድረስ ምን አደረጋቸው መሰለህ? አላህ ከእሁድ እስከ አርብ ድረስ አሳ እንዳይወጣ ከባህር ውስጥ አደረገ። ሊያጠምዱ ሲሄዱ አሳ አጡ፣ ቸገራቸው። ሰዎቹ የሚበሉት አጡ። ቅዳሜ ቅዳሜ ደግሞ መስራት አይቻልም። ከዛ ቅዳሜ ቅዳሜ ደግሞ አሳው ወደ ዳር እንዲመጣ አደረገው አላህ። ከዛ ቅዳሜ ሄደው አሳውን ወስደው አጠመዱ። ከዛ አላህ ተናደደና ለምን እንደዚህ ያደረጋችሁ ብሎ ሰዎቹን ወደ ዝንጀሮነትና ወደ ጦጣነት ቀየራቸው። ሰንበትን ስለሰሩ፣ ቅዳሜን ስለሰሩ ማለት ነው እናንተ ጋር። እኛ ጋር ግን ስለ ሰንበት እንደዚህ ይላል። በአይሁዶች ሕግ በነቢያቶች በፊት የተሰበከው እንደዚህ ነው። ሰንበትን ያከብራሉ፣ አይሰሩም። ክርስቶስ በሰንበት ሰራ። Look፣ ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስ ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ምን ሊያደርጉት? ሊገሉት ይፈልጉ ነበር። ምን ስላደረገ? በሰንበት ያንን 38 ዓመት ታሞ የተኛን ሰውዬ ስለፈወሰ አይሁዶች እንዴት በሰንበት ይሰራል? እግዚአብሔር ብቻ እኮ ነው የሚሰራው ብለው ኢየሱስን ለመግደል ሞከሩ ማለት ነው። ከዛስ ቁጥር 18 ላይ እንግዲህ ሰንበትን ብቻ ስለሻረ አይደለም አለ። ሰንበትን ብቻ ስለሻረ አይደለም፣ ሰንበትን ሻረባቸው። ሰንበትን ብቻ ስለሻረ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አብዝተው ይፈልጉ ነበረ። እግዚአብሔር የሚሉት አይሁዶች አብን ነው። ኢየሱስ ደግሞ ምን አለ? አብ አባቴ ነው፣ ተሱ የተካከልኩ ነኝ አላቸው። ተዛ እንዴ አንተ እንዴት አብ ጋር ትተካከላለህ ብለው ድንጋይ አነሱ ሊገሉት ማለት ነው። ገብቷቸዋል እነሱ ምን እያላቸው እንደሆነ። በእነሱ ቋንቋ በጊዜው በነበረው እኔ እግዚአብሔር ነኝ እያላቸው ነው። እኔ ከአንተ እኩል ነኝ ካልኩህ ምን እያልኩ ነው? እኔም ሰው ነኝ እያልኩህ ነው እንጂ አንተ ሰው ነህ እኔ ዝንጀሮ ነኝ እያልኩ እንዳልሆነ ግልጽ ነው። ስለዚህ ለአይሁዶቹ ግልጽ ነው፣ ገብቷቸዋል። ስለገባቸው ምን አሉ? ሰንበትን ብቻ ሰንበትን የሚሰራው እግዚአብሔር ብቻ ነበረ፣ ሻረ እሱ። ሰንበትን ብቻ መሻር ሳይሆን አብም ይሰራል እኔም እሰራለሁ እኩል ነን አላቸው። ስለዚህ አብ ጋር እኩል ነኝ ሲላቸው ገባቸው እነሱ ማለት ነው፣ ተናደዱ። ከዛስ ስለዚህም እግዚአብሔር አባቴ ነው ስላለ አይሁድ ሊገሉት ይፈልጉ ነበር። ከፍ አድርገው ራሱን ከእግዚአብሔር ጋር ስላስተካከለ ማለት ነው። ከዛ በኋላ አስተውል። አሁን 30 ላይ ነው አንተ የጠየከኝ። ቁጥር 19 የምታነበው ኖሮ አትጠይቀንም ነበር። ለምን መሰለህ? ያው ስለዚህም ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ አንዳች ምንም I mean ወልድ ከራሱ ምንም ሊያደርግ አይችልም አለ። አስምርበት ክርስቲያን። ኢየሱስ የሚያደርገው ማንን ሲያደርግ ያየውን ነው አለ? አብ ሲያደርግ ያየውን ነው የሚያደርገው አለ። ኢየሱስ አብ ሲያደርግ ያየውን ወልድ ያደርጋል እንጂ ከራሱ ምንም አያደርግም አለ። Look፣ አንተ እንደዚህ ማለት ትችላለህ ወንድማችን ሙክታር? እውነት እውነት እላችኋለሁ እኔ ማደርገው አላህ ሲያደርግ ያየሁትን ነው ማለት ትችላለህ?
እንደዛ አይደለም።
አትችልማ። አላህ ሲያደርግ ያየውን
ያዘዘኝ ነው የማደርገው ከሆነ
ያዘዘህን ልታደርግ ትችላለህ። ነገር ግን አላህ ሲያደርግ ያየሁትን አደርጋለሁ ማለት ትችላለህ?
መጀመሪያ መቼ አይቼው?
መልካም፣ look፣ ምን አለ ኢየሱስ ግን? ስለዚህም ኢየሱስ መለሰ እንዲህም አላቸው እነሱ ሲቃወሙት፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አለ። አባቴ የሚያደርገውን ያንን አይቼ አደርጋለሁ፣ አባት የሚያደርገውን ደግሞ ሁሉንም እኔ አደርጋለሁ አለ። አንድ ፍጡር ተነስቶ አላህ ሲያደርግ ያየሁትን ሁሉንም አደርጋለሁ፣ ነገር ግን ከራሴ አንዳች አላደርግም ማለት ይችላል? አላህ ሲያደርግ ያየውን ሁሉ አደርጋለሁ ማለት ምን ማለት ነው? አላህ አንተ ፍጡር ነህ። ፍጡር ከሆንክ እኔንም ፈጥሮኛል እኔንም ፈጥራለሁ እንደማለት ነው። Which is logical fallacy። አንተ ራስን መፍጠር ስለማትችል ማለት ነው አይደለ? አላህ ለምሳሌ
እዚህ ጋ ወልድ አብን አይቶታል ማለት ነው።
በሚገባ እሱን አሳይሃለሁኝ። በቅፉ ነው ያለውም ቃሉ እኮ ነው። ወልድ ማለት ምን መሰለህ ወንድማችን ሙክታር፣ እናንተ ቅድም እንዳልኩ ቁርአን ቃል ያላህ ቃል ነው እንደምትሉት ሁሉ ወልድን ቃል ብለን ነው የምንጠራው እኛ ቃል። ያ ቃል ደግሞ አካላዊ ነው ብለን ነው የምንጠራው። የአብ ቃሉ ነው ብለን ነው የምንጠራው። የኔና ያንተ ቃል ከአንተ ነው የሚወጣው አይደለ? ቃላችን ከኛ ነው የሚወጣው አይደል? ቃሉን ነው ልጅ ብለን የጠራነው። ልጅ ያልነው ወልድ ያልነው ቃሉን ነው። ያ ቃሉ እንደኔና እንዳንተ ግን አይደለም። አካላዊ ነው፣ መፍጠር የሚችል ማስገኘት የሚችል ነው።
ይቅርታ አድርግልኝና አሁን ለምሳሌ እኛም ቢሆን እኮ በተአምር እና በአላህ ሁን በማለቱ በቃሉ እንደተፈጠረ እናውቃለን። ነገር ግን
አይመጣውም አለ እዛ። ቆይ ቆይ ቆይ፣ ሁን በሚል አይደለም እኮ እያልኩ ያለሁት እኔ። የሁን ቃሉ ራሱ በእናንተም የሁን ቃሉ ራሱ ኢሳ ነው። ሁን ሳይሆን ቃሉ ራሱ ኢሳ ነው። እናንተ ጋር በሁን ቃሉ ተፈጠረ ትላላችሁ እንጂ ቁርአኑ እንደዛ አይልም። አንድ ነገር ለምሳሌ ሙክታር ተጣለ ቢባል ከመጣሉ በፊት ነበር አይደለ? አንድ ነገር ተጣለ ወደ ታች ቢባል ከመጣሉ በፊት ነበር አልነበረም? ያልነበር ነገር ተጣለ ሊባል ይችላል?
አይችልም።
ጎበዝ። ሱራ 4 171 ላይ ለምሳሌ ኢሳን ምን ይለዋል? እርሱ ያላህ መንፈስና ቃሉ ወደ መሬም የጣላት ቃሉ ነው ይለዋል። የጣላት so ከመጣሉ በፊት አለ ሊባል አይችልም ብለኸኛል። ስለዚህ ኢሳ ምንድን ነው? ያላህ ቃልና መንፈሱ ነው። ቅድም በተስማማነው መሰረት ደግሞ ቁርአን ራሱ ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም ብለን ተስማምተናል። So እንደ ቁርአኑ ማስተምሮ መሰረት አላህ I mean ኢሳ ያላህ ቃልና መንፈሱ ከሆነ ያላህ ቃሉ፣ ልብ በል፣ ያላህ ቃሉ ደግሞ ፍጡር ካልሆነ ኢሳ ራሱ ፍጡር ሊሆን አይችልም ማለት ነው እናንተ ጋር። So እኛ ጋር ያለው ልጨርስልህ። ስለዚህ ኢየሱስ ከራሴ አንዳች ማድረግ አላደርግም ሲል ምን እያለ መሰለ? ከአብ የተለየ፣ ልብ በል፣ ከአብ የተለየ ምንም አላደርግም፣ እኔ ማደርገውን አብ ያደርጋል፣ አብ የሚያደርገውን እኔ ያደርጋለሁ እያለ ነው።
እኮ ያው ከአብ ጋር እኩልነቱን እየገለጸ ነው ማለት ነው።
በሚገባ፣ ምክንያቱም አብ የሚያደርገውን በሞላ ወልድ ያደርጋል፣ ወልድ የሚያደርገውን በሞላ አብ ያደርጋል። ምክንያቱም ምን አለ መሰለ፣ ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋል አለ። በደንብ አስተውል። አብ የሚያደርገውን በሞላ ወልድ የሚያደርግ ከሆነ አይ ማድረግ አይችልም ልትል አትችልም። ምክንያቱም ከራሴ አንዳች ማድረግ አይቻለኝም ቢልም አብ የሚያደርገውን ደግሞ በሞላ አደርጋለሁ ብሎናል። እንደዛ ካለን አብ የተለየ አንድ ፍቃድ ብለን ነው የምናምነው ወንድማችን ሙክታር፣ አንድ ፍቃድ ብለን ስለምናምን፣ ስለዚህ አንድ ስልጣን ብለን ስለምናምን አብ የሚያደርገውን ሁሉ ወልድ ያደርጋል፣ ወልድ የሚያደርገውን ሁሉ አብ ያደርጋል። ነገር ግን አንዱ የሚያደርገው ሌላኛው የሚያደርገው ነገር የለም፣ የተለያየ ነገር ስላሌለ ነው።
አሁን እዚህ ጋር አንድ ልጠይቅህ።
Okay።
አሁን በአንደኛው ላይ አብ ያደረገውን በሙሉ አደርጋለሁ አለ። እዛኛው ሀሳብ ላይ ደግሞ ከራሴ አንዳች ላደርግ አይቻለኝም አለ። ይሄ ሀሳብ ተቃራኒነት አይፈጥርም?
አይፈጥርም። ምክንያቱም ከራሴ ሲል ምን ብዬ ፈታሁልህ? ከራሴ ሲል ከአብ የተለየ ማድረግ አይችልም ብዬ ፈታሁልህ። ምክንያቱም አብን እንደምን የምናምነው መሰለህ? በኩነት ላይ አብ ልብ ብለን እናምናለን። መንፈስ ቅዱስን እስትንፋስ ወይንም ደግሞ እስትንፋሰ እግዚአብሔር ብለን እናምናለን። ቃልን ደግሞ ልጅ ብለን እንደምናምነው ማለት ነው። ስለዚህ ወልድ ያለ I mean ወልድ ያለ ልቡ፣ ያለ አባት ወይንም ደግሞ ያለ እስትንፋሱ፣ ያለ ባህሪ ህይወቱ ከራሱ ከአብ የተለየ ምንም ማድረግ አይችልም። አዎ አያደርግም። የሚያደርገው ከማን አንጻር ነው? ከአባቱ ጋር የተለየ በፍጹም አይደለም። የሚያደርገው ከማን Okay፣ የሚያደርገው ሁሉ ምንድን ነው? እሱ ከአብ የተለየ አይደለም። ከዛ አንጻር ነው። አንድ ቃል አለ፣ አንድ ልብ አለ፣ አንድ እስትንፋስ አለ። ስለዚህ አንተ ለምሳሌ አንድ ቃል አለ፣ አንድ ልብ አለ፣ አንድ ህይወት አለ። ቃልህ ከልብህ የተለየ አይደለም፣ ከህይወትህም የተለየ አይደለም። ነገር ግን ቃልህ ህይወት አይደለም፣ ቃልህ ልብህ አይደለም። ከልብህ የተለየ ግን አይደለም። Maybe አግኝተኸኝ ከሆነ አንዱ በአንዱ ህልው ሆነዋል።
እዚህ ጋር እኮ ታዲያ እፎይ አሁን ወልድ ተወለደ፣ ተሰቀለ፣ ተገደለ ብዙ ልዩነት እኮ አለው እዚህ ጋር።
በአካል አንድ ናቸው ብለን አናምንማ። በአካል አንድ ናቸው ብለን አናምንም። በተለየ አካሉ ወልድ ተወለደ ብለን እናምናለን። ያ አንተና ልብህና ቃልህ አንድ ነው እንዴ? ልብህና ቃልህ አንድ አይደለም። ቃልህ ልብህ አይደለም።
አንድ ባይሆንም ሊለያይ አይችልም ካልን እነኛ ተለያዩ። አንድ ናቸው ካልን አንድ ናቸው።
ሊለያይ አይችልም ማለት No፣ በአካል እኛ አንድ ነው ብለን አናምንም። ቅድም ምን ብያለሁ? አንተ ለምሳሌ ቃል አለህ። ቃልህ ግን ዝርው ነው። ቃልን አካላዊ ነው ስንል፣ አካል ስንል እኔነት ያለው ማለት ነው፣ መፍጠር የሚችል ማለት ነው እንጂ እኛ አምላክ እንደናንተ አይነት concept ስለሌለ ማለት ነው። የሆነ body ያለው፣ የሆነ ግዙፍ አካል ያለው እንደዛ አይነት ብለን ስለማናምን፣ ግዙፍ አካል የሚዳሰስ የሚነካለው ብለን አናምንም። እግዚአብሔር መንፈስ ነው። So ያ መንፈስ ግን ቃል አለው። አብ ደግሞ አባት ነው፣ ቃል ደግሞ ልጅ ነው ብለን እናምናለን። ስለዚህ ስለ መወለድ ስናወራ መወለድ ለማን ነው የሚመጣው? ለልጅ ነው የሚመጣው። ስለዚህ ልጅን መወለድን ስናወራ ደግሞ ስለ ምንድን ነው እያወራን ያለ ነው ማለት ነው? ስለ አካል ነው እያወራን ያለ ነው። ስለ አካል ይሆናል ማለት ነው።
ብቻ አይ
በደንብ እንትን በል maybe follow አድርገኝና በውስጥ እናወራለን። እሺ text አድርግልኝ።
ሌላ ጊዜም እየገባሁ
ሰዓት ማለት yeah በደንብ ተከታተል። በውስጥም እንትን በለኝ፣ in detail እናስተምራለን። ጥያቄዎች ካሉ በደንብ እንሄድበታለን። አልገቡህም ካሉ
አይ።
እሺ thank you ኑሪ።
አቤት አቤት።
እሺ ክርስቲያን፣ topic ን አዛኩ አይደል?
ወይኔ ወይኔ እፎይ ይሁን ግን ምንም ችግር የለውም። ያው actually ያው በቀናነት እንደዚህ ከጠየቁ ችግር የለውም።
ያኔ እንደ ደከመኝ ታውቃለህ። እኔ በተኛ ስትላለህ አሁን።
እኔ ጥያቄን ልቀጥል።
ኑሪ እሺ ትቀበላለህ? ክርስቲያን በጣም ደክሞኛል የራሱ።
አይ ችግር የለውም።
እሺ አንድ ጥያቄ ጠይቅና
ተቀበል። ጥያቄ ጠይቅ።
ኑሪ ቀጥል። እንኳን okay።
እሺ፣ በክርስትና ነቢያት እንዳሉ ታምናላችሁ ወይስ አታምኑ? ብዙ ጥያቄ ያለኝ አንድ ሶስቱን ብቻ።
እናምናለን።
እሺ፣ ከዛ ነቢያት ውስጥ ክርስትናን እኔ ክርስቲያን ነኝ ብሎ የሰበከ ነቢይ አለ ወይ?
መልካም። እንደዛ ብሎ መስበክ ነብይነት መስፈርት ነው ያለው ማን ነው?
አንድ ሰው እኮ መጀመሪያ እምነቱ እንትን አንድ ነቢይ የሙስሊም ነቢይ ከሆነ ሙስሊም መሆን ነበረበታ። ክርስቲያን ለመሆኑም ደግሞ
እኮ መስፈርቱ ቆይ ቆይ ቆይ፣ እንደዛ ብለህ እንድትል መስፈርቱን የሰጠህ ማን ነው? አምላክ እንደዛ ብሎ መስፈርት አስቀምጧል? በየትኛው ነቢይ መስፈርት ነው እንደዛ የጠየካል?
ሳይሆን
ቆይ ቆይ።
አሁን እኛ ነቢያት እንደተላኩ እናምናለን በቁርአን።
No፣ እንደተላኩ ማመን መፍትህ ነው። ግን የነቢያቶቻውን አስተምሮ አምጣና እስቲ
ሙስሊም ነኝ ያለ ነቢይም አለ።
ለምሳሌ ቆይ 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 I take ሻዳ ዝልሃለሁኝ ይኸው ከፍ ላድርግህና እኔ ሙስሊም ነኝ ሙስሊም ሆኑ ብሎ ያስተማረ ነቢይ ከመሐመድ ውጪ አንድ አንተ።
ሙሐመድ በፊት የተላከ ማለት ነው። እሺ፣ ሱረቱል ኢምራን ክፈትልኝ ቁጥር 6 ቁጥር 65።
ሱረቱ ኢምራን ማሌ ነው የወረደው?
ሱረቱል ኢምራን ቁጥር 67 ቁጥር አውጣልኝ እስኪ።
ማሌ ነው የወረደው እሱ ቁርአን ክፍል?
ክፈትልኝ፣ አንተ ዝም ብለህ ሱራውን ክፈትልኝና
ማሌ ነው። እሺ፣ ቀጥል። ክፈት ለክርስቲያን። ጥያቄን ገብተዋል። ግን የጠየቅኩ ምን እንደሆነ
መጀመሪያ ጥያቄውን አልተረዳውም። ኑሪ።
ምን ብዬ እንደጠየቅኩ ገብቶሃል? ኑሪ፣ ኑሪ።
ኔትወርክ መሰለኝ።
Mute ነህ። ምን ብዬ እንደጠየቅኩ ገብቶሃል? ምን ብዬ እንደጠየቅኩ ገብቶሃል?
አዎ፣ አንተ ሱራውን ዝም ብለህ ክፈትልኝ።
Okay፣ ክፈትለት ክርስቲያን።
ሱረቱል ኢምራን ቁጥር አንቀጽ ስንት ነው ያልከኝ?
አንቀጹን አልያዝኩም፣ ግን ቁጥር 65 ክፈትልኝ። 67።
Okay፣ ያው።
እኮ አብርሃም እንዳለ ታምናላችሁ አታምኑም?
እናምናለን።
እሺ፣ ይሄንን
ራስ አንብብልኝ።
አማርኛውን አንብቡልኝ እስኪ።
ራስ አንብበው ትችላለህ እኮ። ለምሳሌ እንደዚህ ይላል። Okay፣ ኢብራሂም አይሁዲም I mean ይሁዲም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ አጋሪዎችም አልነበረም። ደምሳሽ ተነስቶ አሁን ፍቅር ሲዝም ነው እያለ ነው። አይ።
እንደዛ ብሎ ክርስቲያን የሰበከ አንድ ነብይ አለ ወይ?
አይ አይ፣ ይህንኛው የአንተ መስፈርት እኮ ነው፣ የእኔ መስፈርት እኮ አይደለም። በአንተ መስፈርት እኔ ለምን እዳኛለሁኝ? አብርሃም እንደዚህ ነው ብሎ ያስተማረ አንድ አምጣን ያውን ሻሃዳ ዝላለሁ ከመሐመድ ተረት ተረት ውጭ ብያለሁ። የመሐመድን መስፈርት ለእኔ ለምን apply ታደርጋለህ? መሐመድን እኮ እኔ ጤነኛ
ቁርአን የመሐመድ ቃል አይደለም እኮ፣ የመሐመድ ተረት ሳይሆን።
አንተ ነህ የምትለው፣ አንተ ነህ እኮ የምትለው። እኔ የምቀበለው ቢሆን ኖሮ ይህ መስፈርት ለእኔ ይሰራ ነበረ። የነቢያቶች መስፈርት እኮ አይደለም ይሄ። ከነቢያቶች ውስጥ አምጥተህ በዛ ብዳኘኝ እዳኝልሃለሁ። በማልቀበለው መጽሐፍ ልዳኘኝ ትሞክራለህ እንዴ? አንተ እኮ እኔ
እኮ መብቴ ነው። እኔ አመጣሁልህ አይደል ከቁርአን። አንተ ደግሞ ከመጽሐፍ ውስጥ ከመጽሐፍ
ቆይ፣ ደምሳሽን በምን ልጥለው ነው ታዲያ? ደምሳሽ ተነስቶ አሁን ፍቅር ሲዝም ነው ይላል በመጽሐፉ ላይ፣ መፍቱ ነው። ስለማልቀበለው በመጀመሪያው ነው argue አላደርግም ከሱ ጋር መጽሐፉን በመጀመሪያው ነው ስለማልቀበለው። ስለዚህ ይህንን መስፈርትህን አስቀምጥ። በአዳም እኮ ስለምትቀበል አሁን እንደዚህ ብሎ ያስተማረ ከመሐመድ ተረት ተረት ውጭ ከመሐመድ ክስ ውጭ ማስረጃ አምጣልኝ አልኩ።
ቁርአን እስቲ የመሐመድ ቃል ነው የሚል ጥቅስ አለ ወይ?
መሐመድ ያጋንንት I mean ቁርአን የማንም ቃል የሆነ የማንም ቆይ please።
እዚህ ጋር እንትን comment ነው መሰለኝ እንትን የመልእክተኛ
ቆይ Please ቆይ አዳምጥ። ቁርአን የማንም ቃል ይሁን፣ ቁርአን የማንም ቃል ይሁን እሱ matter አያደርገንም። የእኔ ጥያቄም አይደለም እሱ የማንም ቃል ይሁን። በመጀመሪያ ደረጃ አልቀበለውም አልኩ እኮ። የጠየቅኩ ከመጀመሪያ ምን ብዬ ነው የጠየቅኩ? ከመሐመድ ተረት ተረት ውጪ ነው ያልኩ። ይሄ እንዳለ የወረደለት ምትለኝ ማለኝ ነው መሐመድ።
ቁርአንን ካልተቀበልክ ለምን ሙስሊሞችን እዚህ ቤት ታስገባለህ? ቁርአን ነው ሙስሊም ማንም አህባሽም ሆነ ዋብያ ከገባልህ ቁርአን እንትን ነው የሚነግርህ። ሌላ አምጥቶ የሚነግርህ ነገር የለም።
ምክንያቱም ይኸውልህ እስልምና ስለዚህ አንድ ሃይማኖት አንድ ሰው ላይ ብቻ ከቆመ ጤናማ እንዳልሆነ እንድትረዱት ነው ይህንን እያሳየው ያለሁት። ስለዚህ የነቢያት አስተምሮ ነው የሚለው ስህተት ነው ማለት ነው። እናመሰግናለን።
ከመሆኑ በፊት ቁርአን እኮ የመሐመድ ቃል አይደለም እኮ። እንደዛ የሚል አንድ ጥቅስ አለ ቁርአን ውስጥ ሲስተን
አንተ እኔ መጽሐፍ ጻፍኩኝ።
ተረት ተረት ነው ትላለህ።
አዳምጥ አዳምጥ። ይሄንን መስፈርትም ውድቅ ነው በራሱ። ለምን መጽሐፍ ጻፍኩኝ። በመጽሐፍ ውስጥ ይሄ ቃል የእፎይ አይደለም ብዬ ጻፍኩኝ። ወይንም ደግሞ አዳምጥ አዳምጥ አዳምጥ፣ X የሚባል አምላክ ቃል ነው ብዬ ጻፍኩኝ። ይሄ ቃል X ከሚባለው አምላካችን የወረደ ነው ብዬ ስለጻፍኩኝ በቃ የእፎይ ቃል አይደለም የአምላክ ቃል ነው ብለህ ልትቀበል ነው? ምን አይነት argument ነው የምትሰሩት? በመጀመሪያው fallacy እወቁ።
ኧረ አንድ እስቲ እኔ እኮ አመጣሁ ለአንተ አለመቀበል እኮ መብቴ ነው። እስቲ አንተ በመጽሐፍ
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ?
እኔ ሰጠው እኮ አይደል? ማለት ኢብራሂም ከመሐመድ በፊት ነበር አይደል? ከመሐመድ በፊት የነበረ ነብይ ነው ኢብራሂም።
ቆይ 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 ቆይ፣ ለምን መሰለህ ያንተን claim እኔ በደቂቃ ውስጥ ላፈርሰው እችላለሁ። አብርሃም ዘሩ በዘሩ ነው የተባረከው። ዘፍጥረት ምዕራፍ 13፣ I mean 12፣ ዘፍጥረት ምዕራፍ 15፣ ዘፍጥረት ምዕራፍ 17፣ ዘፍጥረት ምዕራፍ 22 እና 21፣ ገላትያ ምዕራፍ 3፣ ሮሜ ምዕራፍ 10 ይመስለኛል ባልሳሳት፣ ዮሐንስ ወንጌል ምዕራፍ 8ን ጠቅሼ እንዳለ አፈርስብሃለሁ አንተ ያመጣሃቸውን ጥቅሶች ማለት ነው በቃሌ በማውቃቸው።
ግን መስፈርት ቆይ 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 አዳምጥ አዳምጥ።
ችግር የለውም። እኔ እቀበላለሁ። ክርስቲያን ክርስቲያን ነኝ ብሎ የሰበከ
መስፈርት በራሱ ስህተት መሆኑን ሌሎች እንዲገነዘቡ ስለምፈልግ ነው ይህን የማደርገው። መልስ ማልሰጥህ ከመጀመሪያው ያመጣኸውን መጽሐፍን መጣል ስላለብህ ማለት ነው። ስለዚህ ከነቢያት ውስጥ እስላም ነኝ ያለ ወይንም ደግሞ ሙስሊም ሁኑ እያለ የሰበከ፣ እስልምናን እንደዚህ እያለ ወይንም አርካኖስ የምትሏቸው
እኮ እኛ በአብርሃም እናምናለን። እስቲ አንዴ ስመኝ፣ በነቢያት እናምናለን። ኢብራሂም
ስለማመን አይደለም። ስለማመን ቆይ፣ በነቢያት ታምናለህ። ስለዚህ በነቢያት መታመን ከሆነ አንድ ማስረጃ ስጠኝ አልኩህ እኮ ሙሐመድ ከነገረ ተረት ተረት ውጪ።
ቆይ ከሙሐመድ እስቲ ውጣ አንዴ። ማለቴ ሙሐመድ ተረት እንትን ማለቱ በፊት እኮ ቁርአን የሙሐመድ ቃል መሆን አለበት። ቁርአን ራሱ የሙሐመድ ቃል እኮ አይደለም።
ቁርአን የማን ቃል ነው? እናዙረው፣ እሺ፣ topic ኡን እናዙረው።
የአላህ ቃል ነው።
ቁርአን የማን ቃል ነው? ማስረጃ ስጠኝ።
ያው የአላህ ቃል ነው።
ቁርአን ያላህ ቃል ነው የሚል ማስረጃ። ቁርአን ያላህ ቃል ነው የሚል ማስረጃ የፈጠነ
እስቲ ቁርአን የሙሐመድ ተረት ነው የሚል ማስረጃ ስጠኝ አንተ እስቲ። የሙሐመድ ተረት ነው የሚል ማስረጃ ካለ
ቅድሚያ ስጠኝ። Claim አድርገሃል እኮ የማን ቃል ነው ብዬ ጠየቅኩ።
ቁርአን የሙሐመድ ቃል ነው የሚል ጥቅስ አለ ወይ?
ያላህ ቃል ነው።
ቁርአን የሙሐመድ ጥቅስ
Please please፣ ቆይ አትጩህ። አሁን ደጋግመህ claim ያደረግከው አንተ ነህ። ምን ብለህ? ቁርአን ያላህ ቃል ነው፣ ቁርአን ያላህ ቃል ነው። ስለዚህ ቁርአን የማን ቃል ነው ደግሜ የጠየቅኩ ያላህ ቃል ነው አልከኝ። Claim ህን prove አድርገዋል። ቁርአን ያላህ ቃል ለመሆኑ prove አድርግልኝ። ቀጥል።
ቁርአን የመልእክተኛ ቃል ነው ምናምን ብሎ ወዚ comment ስር ይጽፋሉ። እኔ ለመልእክተኛ ብዙ አለ አይደል?
አምጣ።
ሙሐመድ ቃል ነው ቃል እስቲ ስጠኝ።
ማስረጃ አምጣ። ቅድሚያ
የሙሐመድ ቃል ነው።
ማስረጃ አምጣ። ማስረጃ የለም።
የሙሐመድ ተረት እኮ ነው ያልከው አንተ ነህ። እስቲ አውጣው ማስረጃውን።
ማስረጃ የለም ወይ? መሐመድ ከነገረህ ተረት ተረት ውጪ። አዎ ቁርአንን የነገረህ መሐመድ ነው። ሌላ ሰው የነገረህ አለ?
እኔ ከቁርአን ውጭ የሚሄድበት የትም የለኝም።
እንደዛ ነው።
ቁርአን ከቁርአን ውጭ ማለት ነው።
ቆይ ቁርአንን የነገረህ መሐመድ ነው አይደለም? ቁርአንን የነገረህ ሙሐመድ ነው አይደለም?
ቁርአንን ተሰጠ እንጂ እንትን ሙሐመድ አልጻፈውም። እንትን አላለም።
እሱን ተሰጠ አልተሰጠ እሱን proof ታደርጋለህ በኋላ። ቆይ ተሰጠ ተብሎ ስለተጻፈ አንድ ነገር ተሰጠ ማለት አይደለም። ይህም logically fallacy ነው። አንድ ሰው መጥቶ መጽሐፍ ተሰጠ ብሎ፣ I mean መጽሐፍም አይደለም የተሰጠው፣ የሆነ ነገር በተፈጠረ ቁጥር አምላክ ነገረኝ እያለ ስላወራ ያ መገለጥ ሆኖ ተሰጠው ተብሎ መጽሐፍ ሊባል አይችልም። ይህም fallacy ነው። አሁን ቁርአን ያላህ ቃል ነው ብለሃል።
እስቲ የሙሐመድ ቃል እስቲ የሙሐመድ ቃል ነው የሚለውን እስቲ አውጣልኝ እስቲ።
አላህ ማን እንደሆነ ባናውቀው ያላህ ቃል ለመሆኑ ማስረጃ አለ የለም?
እኔ በዛው
ስለዚህ ማስረጃ የለም ማለት ነው።
በዛው አስረዳለሁ። እስቲ አለኝ፣ በዛ ሱራ ውስጥ አለኝ፣ ግን አውጣው ሱራውን።
ማስረጃ የለም ማለት ነው። ለምን አሳይ?
ሱረቱል ሀቃን ክፈትልኝ።
አላወጣም። Okay፣ ሱረቱ ሀቃ፣ ሀቃ ሀቃ ሳይሆን ሀቅ። እሺ ምን ይሁን እዛ ላይ ነብይ የደም ስሩ የተበጠሰበት ማለት ነው።
ሱረቱል ሀቃ ነው አላወቅም።
የደም ስሩ ነብይ የተበጠሰበት ማለት ነው። ቁርአን ያላህ ቃል ነው የሚል በራሱ ቁርአን ስንት ምዕራፍ ነው ያለው? ቁርአንን ለምን አላስጥልም? እንደውም ክርስቲያን ቁርአኑን ላስጥለው ይህን ልጅ። ቁርአን ስንት ምዕራፍ ነው ያለው? በዛ ላይ
አንቀጾቹን ነው ምኑ?
ማነው የጻፈው ቁርአንን?
ምዕራፎቹ ስንት ናቸው? ቆይ ቆይ ላስጥለው፣ ዘሆን ላስጥለው ቁርአኑን argument ኣችሁ fallacy እንደሆነና እንዴት ውድቅ እንደሚሆን ላሳየህ። ቁርአን ስንት ምዕራፍ ነው ያለው?
114 ሱራ እንዳለ አውቃለሁ። ስለ ቁርአን ለእኔ አትነግረኝም።
መቶ ስንት?
እንትን ተረት ተረት ያልከውን እስቲ ክፈትልኝ።
አይ 100 ስንት? 100
ሱረቱል ሀቃን ክፈትልኝ።
ሱረቱ ሀቃን ክፈትለት። 100 ስንት?
114።
እናመሰግናለን። 114 ምዕራፍ አላህ የኔ ቃል ነው 114 ምዕራፍ አለኝ ብሎ እንዳለም ማስረጃ በዛው ታመጣለህ። ቁርአን ራሱ 114 ምዕራፍ ለመሆኑ ማስረጃ
114 እኮ 1000 ሊል ይችላል። እስቲ ስማኝ፣
ችግር የለውም።
ኧረ ሱረቱል ሀቃን ክፈትልኝ።
ክፈትለት አሁን ያለው 69ኛው ሱራ ማለት ነው። 69ኛው ሱራ መሰለኝ። ሱረቱ ሀቅ።
ሱረቱል ሀቅ ነው፣ ሱረቱል ቃፍ ነው፣ ሱረቱል አህቃፍ ነው። ሶስቱም
ሱረቱል ሀቃ ነው መሰለኝ።
የተለያዩ ሱረቱ ምንድን ነው?
ሱረቱ ሀቃ ነው የሚለው። ሀቅ ለማለት ነው። ሱረቱ ሀቃ የሚለው 69ኛው ሱራ መሰለኝ። I think
ሀቃ ነው የሚለው ሀቅ ሳይሆን
እዛ ጋር አንድ ጥቅስ አለች። እሷን ሊያመጣን ነው። እፎይ ቁጥር ስንት ላይ ከፈትልህ?
ወደዚህ አድርጎና ወደ ላይ እንትን አድርጎ እንትን ቁርአን የክቡር የመልእክተኛ ቃል ነው ካለ በኋላ እንትን ከታች በኩል የሆነ ጥቅስ ነበር።
ከታች በኩል ማለት እንትኑን ጥቀሰው ቁጥሩን።
ከዓለማት ጌታ የተወረደ ነው የሚለውን እስቲ ክፈትልኝ።
ይበላ ምን ችግር አለው ታዲያ? የዓለማት ጌታ ሴጣንም ሊሆን ይችላል።
መሐመድ የዓለማት እንትን አይደለም።
የዚህ ዓለም ገዢ ተብሏል ሴጣን ለምሳሌ።
አንብብሽ።
እኮ እዚህ ጋር አቁምልኝ።
ቀጥል።
እኮ እዚህ ጋር አለ አይደል? ተንዚሉ ሚን ረቢል ዓለሚን ይላል። ከዓለማት ጌታ የተወረደ ነው ይላል። እናንተ ደግሞ ከላይ በኩል አለ አይደል?
ምኑ ነው ከዓለማት የተወረደ?
ቀውሉ ረሱልን ከሪም ይላል።
ምኑ ነው ከዓለማት የተወረደው?
ቁርአን ነው።
የትኛው ነው ከዓለማት የተወረደው?
ቁርአን ነው አይደል?
ቁርአን ለመሆኑ ማስረጃ ስጠኝ። ማስረጃ ስጠኝ።
ከላይ በኩል ከላይ በኩል አለ አይደል?
ዝም ብሎ ተወረደ ነው ያለ እኮ። ከዓለማት ዝም ብሎ ተወረደ አለኝ እንጂ ቁርአን ለመሆኑ ምንድን ነው ማስረጃ?
ቁርአኑ ነው እንትን ከላይ በኩል አለ። የመልእክተኛ ቃል ነው ቁርአን። ይሄ ቁርአን የመልእክተኛ ቃል ነው አይደል?
ቁርአን የትኛው የትኛው ቁርአን? የትኛው ቁርአን?
ቁርአን ይኸው የያዝከው።
የትኛው? ይሄንኛው ቁርአን መሆኑን ራሱ እንደዚህ compile ሆኖ ነው የመጣው? አንድነት ተሰብስቦ ነው የወረደው?
እኮ ወረደ አላለም እኮ፣ ወረደ እያለ እኮ ነው። ከዓለማት ጌታ ወረደ እና ከዚህ በላይ እንትን
ቁርአን አይልም ሲጀመር። በመጀመሪያ ቁርአን አይልም።
ርዕስ አትቀይር።
Okay ቆይ ቆይ ቆይ፣ ከዓለማት ጌታ ወረደ አለ። Okay ከዓለማት ጌታ ወረደ። ይህንን አሁን prove አድርግልኝ።
እሺ መሐመድ
ይህን infallible ለመሆኑ ይህንን prove አድርግልኝ።
ቆይ መሐመድ መሐመድ ሰማይ ነበር ማለት ነው።
ይሄ እኮ ማስረጃ ነው።
ቁርአን የመሐመድ ቃል ከሆነ
የትም የሆነ መሐመድ እኮ ይህንን የነገረ ማን ነው? ይህን የነገረ ማን ነው? ይህን የነገረ ማን ነው?
የመሐመድ ቃል ከመሆኑ በፊት መሐመድ የት ነበር?
ይህንን ማን የነገረህ? ቁርአንን መሐመድ ሳይነግረህ ነው ቁርአኑ የነገረህ?
ላላ መሐመድ የት ነበር? እንትን ቁርአኑ ከመውረዱ በፊት ከዓለማት ጌታ ዘንድ የተወረደ ነው ሲል መሐመድ የት ነበር?
ቆይ፣ ይህን ማን የነገረህ? ይህን የነገረህ ማን ነው? ከዓለማት ጌታ የተወረደ ነው ብሎ የነገረህ ማን ነው?
ቁርአን ነው።
Okay ቁርአንን ማን ነው ለእናንተ አላህ ቀጥታ እንደዛ ብሎ ለአንተ ነው የነገረህ?
ቁርአን ለመሐመድ ተሰጠው። ከዛ የሙስሊሞች እንትን መጽሐፍ ነው።
Okay እሺ፣ አታድክመኝ። ሙሐመድ ራሱ ነው ከዓለማት ጌታ የተወረደ ነው ብሎ የነገረህ።
ተሰጠ እኮ መጽሐፍን የተሰጠ ሰው እንደፈለገ እንትን ማብራሪያ ሊሰጥ አይችልም።
የተጻፈ ነው የተሰጠው? አይ የተጻፈ ነው የተሰጠው።
ቁርአን ለመሐመድ ነው የተሰጠው።
Please ጥያቄ መልስልኝ። የተጻፈ ነው ወይ የተሰጠው?
ተጽፎም ወረደ፣ በሊፍትም ወረደ። እኛ ወረደ ብለን ለመሐመድ ተሰጠ ብለን እናምናለን።
ማታ ከሆነ ለምን ዝም አትልም? ለሙሐመድ የተሰጠው በጽሁፍ ነው ወይ? እንደዛ ከሆነ እንስማማ። በጽሁፍ ነው የተሰጠው? አላህ ጽፎ ጠረጴዛ አዘጋጅቶ በእጁ ጽፎ ነው የሰጠው ለሙሐመድ?
ቃል ነው ያለ ቃል ነው ብለን እናምናለን።
እኔ የማን ቃል ነው ብዬ አልጠየኩም። አሁን ቁርአኑ ጽፎ ነው ወይ ለሙሐመድ የሰጠው ወይንስ ይሄ ቃል ከዓለማት ጌታ ተወረደ ብሎ የነገረ ራሱ ሙሐመድ ነው?
እኮ እናንተ ለምን የመሐመድ ቃል ነው ትላላችሁ?
በኢየሱስ ስም የጠየኩህ መልስ። ከዛ በኋላ argue እናደርጋለን። ይህንን የነገረ ከዓለማት ጌታ ተወረደ ብሎ የነገረ ማን ነው?
ከዓለማት ጌታ ዘንድ የተወረደ ነው ሲል
ማን የነገረህ? ይህንን ለሳቦቹ የነገራቸው ማን አስቀድሞ?
ከዓለማት ጌታ ዘንድ የተወረደ ነው ሲል ሙሐመድ የት ነበር? ቆይ ሙሐመድ ሰማይ ነበር ማለት ነው?
Bro እኔ የሆነ መጽሐፍ ጻፍኩኝ። መጽሐፉ ላይ ምን ብዬ ጻፍኩኝ? ይሄ ከሰማይ የወረደ ነው ብዬ ጻፍኩኝ።
ቆይ እንደዛ ካሰብክ መጀመሪያ
ይሄን ከሰማይ ወረደ ስላልኩኝ እኮ ሰማይ ላይ ነህ እንዲ ያለኸው ተብለህ አትጠየቅም። ቆይ አዳምጥ። እኔ እንደዚህ አልኳችሁ፣ ይሄ ያዝኩት መልእክት ከሰማይ ነው የመጣው አልኳችሁ። ቆይ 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 ቆይ፣ ከሰማይ ነው የመጣው ይሄ መልእክት አልኳችሁ። ከዛስ ታነብና ይሄማ እፎይ ነቢይ መሆን አለበት ግዴታ። ለምን ይኸው መጽሐፉ ውስጥ ከሰማይ የመጣ ቃል ይላል። Dumb እና stupid አትሁኑ። ጥያቄውን በደንብ ተረዱ።
እሺ ሙሐመድ ጻፈ የሚል ጥቅስ ታመጣልኛለህ?
እሱ ሌላ argument ነው። አሁን ጥያቄውን ቅድሚያ መልስ። ክርስቲያን ሆኗል የጻፈው ቁርአንን፣ የሙሐመድን ተረት ተረት ሲጽፍ የቆየው ክርስቲያን ነው።
አረ ርዕስ
ቁርአኑን የነገረ ከአላህ ሰማሁ ብሎ የነገረ ማን ነው?
ርዕስ ለምን ትቀይራለህ?
አልቀየርም። ለዛ እኮ ነው መቀየር ስላልፈለግኩ ነው። ቁርአኑን ቀጥታ አላህ ከሰማይ የተወረደ ነው ብሎ ለአንተ ነው የነገረህ?
ሳይሆን አንድ ቁርአን እንትን ሙሐመድ ከመጻፉ በፊት አላህ ወረቀቱን ብቻ ሰጠው ብለህ ነው እያሰብካለኸው አንተ?
እኔ አልጠየኩም፣ ምንም አላልኩም። የራስን ምላሽ ነው የምፈልገው። ሙሐመድ ከመጻፉ በፊት ወረቀቱ
ሙሐመድ ነገረህ እኮ ነው ያልከኝ።
እኮ እንዴት እንደወረደ ንገረኛ። አሁን ከሰማይ ነው የተወረደው አልከኝ። ይሄ ከሰማይ ነው የተወረደው ያልከው መጽሐፍ ተጠቅልሎ ነው የወረደው ወይንስ ጽሁፉ ቃሉ ነው የወረደው? እንዴት ነው? እሱን አስረዳኝ አልኩ። ምክንያቱም ስህተት ስላለበት እሱ ራሱ ይሄ ከሰማይ የተወረደ ነው ማለት በራሱ infallible አያደርገውም። ስህተት አልባ እንደገና ደግሞ እውነትም ከሰማይ የወረደ አያደርገውም። አንድ መጽሐፍ ውስጥ ይሄ ከሰማይ የወረደ ነው ስላለ ትክክለኛ መስፈርት የሚያደርገው አይደለም።
የሙሐመድ ቃል ነው የሚል አለ ወይ?
ይህንን ማን የነገረህ? ቅድሚያ መልስልኝ። ከሰማይ የወረደ ነው ብሎ የነገረህ
ማንም ይንገረኝ፣ ግን ጥቅሱን ስጠኝ። ቁርአን ውስጥ።
አሁን አዳምጥ፣ በደንብ አዳምጥ። እሺ፣ ማንም ይንገረን። Thank you። አሁን በደንብ ስሙ። ሰው ቁርአንን የነገራቸው ማን ነው? ሙሐመድ ነው። ምን ብሎ የሚነግራቸው? አላህ ነገረኝ ብሎ ይነግራቸዋል።
ቃል የሙሐመድ ቃል ነው የሚል
አዳምጥ፣ please አትጩህ። አሁን አዳምጥ እኮ አትጩህ። ቆይ አዳምጥ፣ አዳምጥ ማይከስ። ስለዚህ look፣ አላህ ነገረኝ ለጅብሪል ልኮ አላህ ነገረኝ እያለ የሚነግራቸው ሙሐመድ ነው። ለሰሃባዎቹ። ሰሃባዎቹ ደግሞ ያንን ይሰማሉ፣ እውነትም የአምላክ ቃል እያሉ ያዳምጣሉ። ልክ አሁን ፍቅር ሲዝም በህልሜ እንደዚህ ታየኝ፣ ፍቅር አምላክ እንዲህ ያናገረኝ እያለ እንደሚናገረው ማለት ነው። ዶሮ ለምሳሌ ሰላም አለችኝ። ያንን ግን prove ያደረጋል የለም። Okay፣ ሌሎች ነቢያቶች እንደ ደምሳሽ አድርገዋል አላደረጉም? ብለዋል አላሉ?
እኮ እኔ የመሐመድ ቃል የሚሆን ሰጠው አይደል?
እንደ መሐመድስ
ቁርአን እንትን ነቢያት እስልምና እንደሰበኩ ነገርኩ አይደል?
አዳምጥ መሐመድ
ከአንድ
ከስሩን እናዳምጥ። ቢያንስ argument ኡ ይግባችሁ። ሙሐመድ የነገረህ ነው ስለ ከምን አንጻር ነው? ስለዚህ ከቁርአኑን እንዳለ የሚነግርህ ማን ነው? ከዛ በኋላ ሙሐመድ ይሆናል ማለት ነው። ጅብሪል ነገረኝ እያለ የሚናገረው ማን ነው? ሙሐመድ ነው፣ ለእነሱ የሚያስተላልፈው። Okay። ስለዚህ እኛ በመጀመሪያውኑ ሙሐመድን አልተቀበልንም። ሙሐመድን ሳንቀበለው የሙሐመድን ማስረጃ ለእኔ ልታመጣው አትችልም ማለት ነው። ሙሐመድን በመጀመሪያውኑ ውድቅ ነው ለእኔ፣ መጽሐፉም ውድቅ ነው፣ ሙሐመድም ውድቅ ነው ለእኔ። ስለዚህ ከራሱ አይናገርም ልትለኝ ትችላለህ። ያ ቁርአኑ ስላለ ያንንም ደግሞ የነገረ still ሙሐመድ ነው። ከራሱ አይናገርም ወይ ከሆነ እንጂ ብሎ የተናገረውም ሙሐመድ ስለሆነ ማለት ነው። እኔን አይመለከትም፣ still አልቀበለውም እሱን ማለት ነው። ለምን? ራሱ በመጽሐፍ ውስጥ ምን አለ? ጅብሪል ነገረኝ ምን ብሎ? አንተ ከራስህ አትናገርም ብሎ ነገረኝ ብሎ ይነግርሃል። ከዛ መጽሐፍ አድርገህ አመጣኸው። እኔ ያንን እንዴት እቀበላለሁ? ስህተት ነው እያልኩ ነው። በመጀመሪያው ነው መጽሐፉም ነብይነቱንም ስለማልቀበለው argue የምናደርገው እኮ ተመሳሳይ ነብይነቱ ተመሳሳይ ሆኖ ከዛ በኋላ እኔ መጽሐፉን የምቀበል አንተ የምትቀበል ሆነን ከዛ በኋላ ውስጡ ባለው አስተምሮ የምንለያይ ቢሆን አይ እንደዚህ ይላል። ለምሳሌ ኦርቶዶክሲያንና ፕሮቴስታንቶች እንደሚከራከሩት ጥቅሱ እኮ እንዲህ ይላል፣ ይኸው ታምናለህ አታምንበትም፣ በጥቅሱ ይኸው እንዲህ ይላል እኮ ብለህ argue ታደርጋለህ። ምክንያቱም ሁለቱም መጽሐፉን confirm አድርገው ያንን ነቢይ አስተምሮ ነቢይነቱንም question ሳያደርጉ አምነውበት ስለሆነ በመጀመሪያ ደረጃ ነቢይነቱን ማላምንበትን ከዛ እሱ ነገረኝ ካልከኝ አዎ ቅድም ያልኩህ ይመጣል ማለት ነው። ስለዚህ የሙሐመድ ተረት ተረት ነው እልሃለሁ ማለት ነው። ሙሐመድ ነው የነገረን ስትለኝ መልሱን ታገኘዋለህ። ስለዚህ የሙሐመድ ተረት ተረት ነው፣ ምክንያቱም ነቢይነቱን ስለማላምን ማለት ነው። Maybe ግልጽ ነው።